ጊዜው ሩቅ ቢሆንም ጦሱ በአፍሪካ ቀንድ የሚርመሰመሰው አጋንንት ዛሬም ድረስ ምሱን ያደረሰ አይመስልም። ነገርየው በ1985 አሃዱ ብሎ እንደተጀመረ ነው። በዚህ በአፍሪካ ቀንድ ያለውን ረሃብ እንዲዘግብ ወደ ስፍራው የተላከው ዊልያም ሲማን የዚህ ሁሉ ችግር መንስኤ ሰው ራሱ እንጂ ተፈጥሮ አይደለም በሚል ርዕስ ልቡ በሐዘን መነካቱን አረብ ኒውስ በተባለው ዕለታዊ ጋዜጣ ላይ ገልጿል። ስለ አፍሪካ ቀንድ ችግር አጠቃላይ ዘገባ ያቀረበው ዊልያም ሲማን በ1983 መጨረሻ ላይ ያከተመው ጦሱ ግን እስከ ዛሬ እየተከተለ አሳራችንን ያበላን የሰሜኑ የእርስ በርስ ጦርነት ብዙ ሰዎች እንዲሰደዱ እንዳደረገና ጦርነቱ በረድ ሲል ደግሞ ወደ ሀገራቸው ከተመለሱት 900 ሺህ የሚያህሉት የመልሶ ማቋቋሚያ እርዳታ በመስጠት ላይ መሆኑን ያኔ ገልጾ ነበር። አሁን አንድ ወር በፈጀው ጦርነት የዕለት እርዳታ ጠባቂው በሚሊዮኖች የሚቆጠሩ መሆናቸው፣ የንብረት ውድመቱም ሆነ ሰብአዊ ጉዳቱ የትየለሌ መሆኑ ሲታይ በዚህ ቀጠና የተጣባን መርገምት በቀላሉ እንደማይለቀን፣ ይህንንም አውቀን በቂ ዝግጅትና ቁርጠኝነት የታከለበት አጠቃላይ እንቅስቃሴ እንደሚያስፈልገን ለመረዳት ከባድ አይደለም። አዎ፣ ዊልያም ሲማን እንደ ጋዜጠኛ ችግሩን በጉልህ አቅርቦ አሳይቶናል። ምስጋና ይገባውና ሁኔታውን ለዓለም በጎ አድራጊ ድርጅቶችና ግለሰቦች አሳይቶ ያኔ እርጥባን ብጤም ሰብስቦልናል። ያኔ እጁን ለመጠምዘዝ እረ እንዲያውም እርሱ ራሱ ከኃያላኑ ፊት ተንበርክኮ ሀገሪቱን በሳህን ያቀረበላቸው በመሆኑ ሰጥቶ በመቀበል ሳይሆን ሰጥቶ በመዝረፍ መጽሐፋቸው እንዳሻቸው አድርገውናል። ይህ ተንበርካኪ መንግሥት ተብዬ ለእነርሱ ያጎንብስ እንጂ በገዛ አገሩና እመራዋለሁ በሚለው ሕዝብ ላይ ላለፉት 27 ዓመታት ያንን ሁሉ ግፍ ሲያደርስ የዛሬዎቹ የዴሞክራሲና የሰብአዊ መብት ጠበቆች ነን ባዮች ባልሰማ ያለያም ለይስሙላ እየጮሁ እስከ አፍንጫው ሲያስታጥቁት የሥልጣን ዕድሜው እንዲያራዝም የጠየቀውን ሁሉ ሲያደርጉለት ነበር። የአየር መዛባት የአፍሪካ ቀንድ ዕጣ ፈንታ አለመሆኑን የማያውቅ አምባገነናዊ አሰራርን አስወግዶ በተለይ ከድህነትና ከጦርነት የሚያላቅቅ ብልሃትና ጥንካሬ እንደሚያስፈልግ ሁሉም ጠንቅቆ ሊረዳው ይገባል። ለመሆኑ አፍሪካ እስከ መቼ እንዳትሰራና የተፈጥሮ ሀብቷ እንዳትጠቀም ጥገት ላም ያደረጓት ኃይሎችን እጅ እያየች እስከ መቼ ትኖራለች? ጉዳዩ አጠያያቂም አሳሳቢም ነው። እንደምን ሰነበታችሁ? ይህ በአዋሽ 90.7 በየሳምንቱ እሁድ ከ5 ሰዓት እስከ 7 ሰዓት ድረስ በመደበኛነት የሚተላለፈው የሀገር መልክ ፕሮግራማችን ነው። የሀገር መልክ አሁን ጀመረ። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት ሳምንታዊው የሀገር መልክ ፕሮግራማችን ነው። እኔ ዳርሰማ ሶሪ ፕሮግራሙን እየመራሁ ከሁለት እንግዶቼ ጋር ዝግጅታችንን አሁን ጀመር። ጋዜጠኛ ዘመድኩን ብሩና ወንድም አስራር አብረውን በቀጣዮቹ 120 ደቂቃዎች አብረውን ይዘልቃሉ። በዛሬው ዝግጅት የባዕዳን ግልጽ ጣልቃ ገብነት አንገታቸውን ቀና አድርገው በባዕዳን አደባባዮች ኢትዮጵያን አትንኩ ያሉት ትውልደ ኢትዮጵያውያንና ኢትዮጵያውያን ወገኖቻችን አኩርተውናልና ስለ እነሱም ክብር እናነሳለን። እንግዶች ራሳቸውን ያስተዋውቁና ወደ ዕለቱ የቅድሚያ የመረጃ ልውውጥ ፕሮግራማችን እንገባለን። ከማን ልጀምር? ከታናሽ ልጀምር።
እሺ፣ አመሰግናለሁ። ዘመድኩን ብሩ እባላለሁ። ጋዜጠኛ ነኝ በሙያዬ።
አመሰግናለሁ። አስራና ስር እባላለሁ። ያው በንግድ ላይ ነው የተሰማራሁት። ከውጭ ነው የመጣሁት።
መልካም፣ እንግዲህ አንድ ዲያስፖራና አንድ ደግሞ የሀገር ውስጥ ጋዜጠኛ ዛሬ እንግዶቼ ናቸው። አለኸኝ ደግሞ ፕሮግራሙን ለእናንተ በተጣራና በመልካም ሁኔታ ይደርስ ዘንድ አብሮን ይቆያል። እስኪ ወደ ጋዜጠኛው ልሂድ። እስኪ መረጃዎች ምን አለ ዛሬ?
በጣም ጥሩ። እንግዲህ ያው ሰሞነኛው ጉዳያችን ከዚህ ከጦርነቱ ጋር በተያያዘ ጠቅላይ ሚኒስትሩ ያቀረቧቸው የወደ ሀገር ቤት ኑ ከሚለው ጉዳይ ነው እኔ መጀመር የምፈልገው። ምናልባት የነዚህ እንግዶቻችን ወደ ሀገር ቤት መምጣት በርካታ ስራዎችን አብዝተን እንድንሰራ ዝግጅታችን ደመቅ ያለ እንዲሆን እያደረገው ይገኛል። ከአካባቢ ጽዳት ጀምሮ ብዙ ብዙ ስራዎች እነዚህን እንግዶች ለመቀበል ስራ እየተሰራ ነውና ትላንትና ላይ ማን ነው እንግሊዝና ሰሜን አየርላንድ አካባቢ የሚገኙ ኢትዮጵያውያን ወደ ሀገር ቤት ለመምጣት ካላቸው ዝግጅት አንጻር ለአንዳንድ የመገናኛ ብዙኃንና ይህንን ጉዳይ ለሚያስተባብሩ ኢትዮጵያውያን ዝግጅታቸውን ተናግረው ነበርና ይሄ ዝግጅታቸው ከመምጣት ባለፈ ኢትዮጵያ ውስጥ እየደረሰ ላለው የኢኮኖሚያዊ ጫና ሊያግዝ የሚችል ስራዎችን እንሰራለን የሚል ሀሳብ አንስተዋል። ይህንንም እዛው አካባቢ ጉዳዩን የሚያስተባብሩት ሰው ለተለያዩ የመገናኛ ብዙኃን ዜናውን ነግረዋል እና እዚህ መምጣታችን ኢትዮጵያ እየደረሰባት ያለውን የኢኮኖሚ ጫና የተሻለ ለማድረግና የአቅማችንን ለማገዝ ነው የሚል ሀሳብ አንስተዋል። በእንግሊዝና ሰሜን አየርላንድ የሚገኙ ኢትዮጵያውያን። ይሄ ነው አንዱ መረጃ ዳርሰማ።
መልካም። በእኔ በኩልም እንደዚሁ ትንሽ መረጃዎች አሉ። ሰሞኑን እንግዲህ በተለይም ክቡር ጠቅላይ ሚኒስትር የጦርነቱን ለመምራት ወደ ግንባር ከሄዱ ጊዜ ጀምሮ በነበሩት 2 ሳምንታት ውስጥ ከ400 ኪሎ ሜትር ያላነሰ ርቀት በአዲስ አበባ ጫፍ ላይ ነን፣ አዲስ አበባን እንይዛለን ሲሉ የነበሩትን ኃይሎች ገፍቶ የመከላከያ ሰራዊቱ፣ ፋኖና የአፋር ልዩ ኃይል ባደረጉት በወሰዱት እርምጃ የህወሀት ጦር በአሁኑ ወቅት በመቀሌ ዙሪያ እንዲሰበሰብ፣ የሞተው ሞቶ የተረፈውም በየስርቻው ተሸጉጦ የሚማረከው ተማርኮም አለን የሚሉትን ሰራዊት ይዘው እዚያ ነው የሚገኙት። በዛ አካባቢ በአሁኑ ሰዓት ራሱ ውጊያ እየተከናወነ እንደሆነ ነው አንዳንድ መረጃዎች የሚያመለክቱት። ከዚህ በተጨማሪ ግን የሱዳን ጦር ወደ ኢትዮጵያ ግዛት በመግባት ያደረገው ሙከራ ደግሞ ከትናንት በስቲያ ምሽት በብርቱዎቹ መከላከያና የአማራ ሚሊሻ ኃይላት ምሱን አግኝቶ ሙትና ቁስለኛን ሰብስቦ ሄዷል ነው የሚለው መረጃው። እንግዲህ ከትናንት በስቲያ ለ10 ሰዓት ነው ውጊያው የተከናወነው። የሱዳን ወታደሮችን፣ የሳምሪ ኃይሎችን፣ ይሄ ሳምሪ የምንለው እንግዲህ የህወሀት ይሄ
ገዳይ ቡድን ማይካድራ ላይ ነው የተገለጠው ይሄ ቡድን።
ገዳዩ ቡድን አዎ። ከዛ ባሻገር እንደገና ደግሞ የቤኒሻንጉል ነጻ አውጪ ነን የሚሉና የቅማንት ኃይሎች ናቸው የሚባሉ እነዚህም ተማርከዋል በጀግናው ጥምር ኃይል። በስዬ አብርሃና በጀኔራል ፍስሐ ማንጁስ ሲሰለጥኑ የቆዩት የግብፅና የአሜሪካ ድጋፍ የነበራቸው ሰርጎ ገብ የሱዳን ስደተኛ ጣቢያን በማቃጠል ነበር ራሳቸውን ሰውረው የቆዩት። ወደ 15,000 እንደሚጠጉ ነው የሚነገረው። እነዚህ እንግዲህ ትህነግ፣ ግብፅ፣ አሜሪካና ሱዳን የሚጓጉለትን ኮሪደር የማስከፈቱ ከንቱ ምኞት ነው የተበላሸባቸው። በውጊያው ላይ 22 ክላሽንኮቭ፣ 4 RPG launcher፣ 3 የቴሌኮም ሳተላይት መገናኛና 3 ብሬን መትረየስ መማረኩን እንግዲህ የደረሱን መረጃዎች ያመለክታሉ። ውጊያውን በተመለከተ የገዳሪፍ አስተዳዳሪ ትናንትና ምሽት ይመስለኛል እሳት ሲዘንብብን አደረ ከማለት በስተቀር የሱዳንም ሆነ የኢትዮጵያ መንግስት በዚህ በጦርነቱ ላይ ምንም ያሉት ነገር የለም። በዚህ መስመር እንግዲህ የሱዳን ወታደሮች የሳምሪ ገዳይ ኃይልን በማገዝ ለሶስት ጊዜ ነው እስከዛሬ ድረስ ሙከራ ያደረጉት። ሶስቱም ሙከራዎች በአካባቢው የሚገኙ የአማራ ሚሊሻዎች፣ ፋኖና የመከላከያ ሰራዊቱ ነው አስፈላጊው ዋጋቸውን አግኝተው እንዲመለሱ የተደረጉት። በዚህ ውጊያ በኢትዮጵያ በኩል የባርኮና ሉግዲ የሚባሉ አካባቢዎችን በተጨማሪ ተቆጣጥረዋል። እንግዲህ ያለው ሁኔታ ነው። ሌላው በአማራው ክልል በወረራ ችግር ላይ ለወደቁ 11.4 ሚሊዮን ሰዎች የዕለት እርዳታ ያስፈልጋል። ምናልባት እንግዲህ ቅድም በመግቢያችን ላይ ለፕሮግራማችን መግቢያ ባነበብነው ጽሁፍ ላይ ሆን ተብሎ እነዚህ ይህን ያህል ችግረኞች እንዲኖሩ የሚፈለግበት ምክንያት ምናልባት በኋላ ላይ ከዚህ ከውጭው ጣልቃ ገብነት ጋር በዝርዝር እናየዋለን ብዬ አስባለሁ። በአሁኑ ወቅት 160 ሺህ ገደማ ተፈናቃዮች ወደ ቀያቸው የተመለሱ ሲሆን በወር 1.2 ኩንታል የዕለት ደራሽ ምግብ ያስፈልጋል ብለዋል። ከዚህ ባሻገር እንግዲህ ቅድም ያነሳው አንተ ዲያስፖራው ከመካከለኛው ምስራቅ፣ ከአፍሪካም፣ ከአውሮፓም ከአሜሪካም ወደ አገር ቤት እየገቡ ነው። በወጣው መርሃ ግብር መሰረት ሁኔታዎች ሁሉ መስመራቸውን ይዘው እየሄዱና እየተከናወነ ያለ ነገር ነው። ምክንያቱም የተለያዩ ሚኒስቴር መስሪያ ቤቶች በየዕለቱ የሚያወጣቸው መግለጫዎች እነዚህን ያመለክታል። ለምሳሌ የጤና ጥበቃ ሚኒስቴር እዛው ቦሌ ኤርፖርት ላይ ባዘጋጀው የመድኃኒት መረከቢያ አካባቢ ዲያስፖራው መድኃኒት እየያዘ እየገባ እንደሆነ ነው የሚነገረው። ከዛ ባሻገር እንደገና ደግሞ የዲያስፖራ አካውንት እዛው አካባቢ ባንኮች አሉ፣ እየከፈቱ እየገቡ እንደሆነ ነው። ብዙ ነገሮች እየተሰሩ ነው። ከዚህ ባሻገር እንግዲህ በኋላ ላይ ምናልባት በዝርዝር እናያለን። ለጊዜው ያሉን መረጃዎች እነዚህ ናቸው።
እስኪ ሰማ ከእንትን ጋር ከሱዳን ጋር ግን ካነሳው ጉዳይ አንጻር ሱዳኖች እንግዲህ እንደሚታወቀው ሰሞኑን ያሉበት ሁኔታ በጣም አሳሳቢና የመንግስታቸውን አቋም አለመያዝ የሚያሳይ ነው። የሱዳን ህዝቦች ወደ ቤተ መንግስት ሲወጡና ሲገቡ እያየን ነው። በጣም ብዙ ሰዎች ለተቃውሞ ወደ ቤተ መንግስት እየገቡ ነው። ወጥተው ነበረ፣ ተመልሰው ገብተዋልና ይህንን ጉዳዩን ፈር ሳታሲዝ ወደ ኢትዮጵያ ጉዳይ መምጣቷ በትክክልም የሱዳን ጉዳይ ወደ ኢትዮጵያ የሚያመራው በውጭ ጣልቃ ገብነት መሆኑን በደንብ የሚያሳይ ነውና ይህም ግብጽ፣ አሜሪካና አንዳንድ ሀገሮች እየደገፉት እንደሆነ በደንብ እየታየ ነውና ማን ነው ሱዳን ይህንን ነገር ቆም ብላ ብታይ መልካም ይመስለኛል። ራሷም ሀገራዊ ሰላም ሲባል ማለት ነው።
አዎ፣ እነሱም ያውቁታል እኮ፣ የራሷ አሮባት የሰው ታማስላለች አይነት ነገር ነው እየሰሩ ያሉት። አስራር፣ ዝም አልክ፣ እንግዳ ነኝ ብለህ ነው? ሰው በቤቱ እንግዳ አይሆንም። እንግዲህ በተለይም በውጭ ሀገር የነበራችሁ የዲያስፖራ አካላት በኢትዮጵያ ውስጥ እየተከናወነ የነበረው ነገር ትሰሙት የነበረው ነገር እና አሁን እንደገና ደግሞ እዚህ ከመጣችሁ በኋላ ያያችሁት ሁኔታ አንዳንድ ሰዎችን ሳነጋግር በጣም ልዩነት ያለው ነው ብለው ሲናገሩ ሰማለሁኝ። ምክንያቱም እዛ የምንሰማቸው ከተለያዩ የዜና ማሰራጫዎች በቃ ኢትዮጵያ መዓት እየወረደባት ሰው እንደው እንቅልፉን ተኝቶ እህል በልቶ የሚያድር ሁሉ አይመስላችሁም። እስኪ እነዚህን ነገሮች እናውራ። ምን ይሰማህ ነበር? እንዴት ነበር የምታየው? ከምትሰማው ነገርና አሁን ካየኸው ነገር ጋር ልዩነቱና አንዱነቱን እስኪ በሱን ጀምር አንተን።
አመሰግናለሁ። አዎ ልክ ነው፣ አንተ እንዳልከው ነው ዳርሴ። ውጪ ላይ ሆነህ ስትሰማ በጣም ስለ ሀገርህ ስሜታዊ ሆነህ ነው የምትሰማው። ዲያስፖራ ስለ ሀገሩ በጣም ይጨነቃል፣ በጣም ያስባል። ያው ዞሮ ዞሮ መግቢያችን ስለሆነ ማለት ነው። አየር ላይ የምሰማውና መሬት ላይ ያለው ግን አንድ አይደለም፣ በፍጹም ይለያያል። እዚህ ከመጣ በኋላ social media ም አታይም አንዳንዴ፣ ምክንያቱም ያለውን ነገር ስለምታየው ምንም ነገር እንደሌለ ስለምታውቀው ውጭ ላይ ፌስቡክ፣ ትዊተር፣ ዩቱብ ምናምን እንደምትከታተል አትከታተልም። እና ኢትዮጵያ በቃ ከሳምንት ሊቀራት ነው ምናምን ልትፈርስ ሳምንት የቀራት አይነት ነገር አድርገህ ነው የምትስለው። በቃ እስከ ዛሬ ወር ምናምን ፕላን ማውጣት ሁላ አንዳንድ ጊዜ ትፈራለህ። እዚህ ከመጣ ግን ያለው ነገር በጣም የተረጋጋ፣ even አንዳንድ ጊዜ information ከሌለ በስተቀር ጦርነትም የሌለ የሚመስልበት ሁኔታ አለ እና ውጭ ላይ ስትሆንና እዚህ ሀገር ላይ ስትመጣ ያለው ነገር በጣም የተለያየ መሆኑን ኢትዮጵያኖች እዚህ መጥተው ቢያዩ ልክ እንደኔ በጣም ደስ ይለኛል የሚል እንትን ያለኝ እዚህ ላይ።
አሁን ብዙ ጊዜ ውጪ ሆነህ የምታየው ነገርና እዚህ የምትሰማው ነገርና እዚህ ያለው ነገር በእርግጥም ይለያያል። ልዩነቱን አንተም በተግባር ስላየኸው ነው። ግን ብዙ ጊዜ በአውሮፓም በአሜሪካም በመካከለኛው ምስራቅም የምትገኙ ዲያስፖራዎች በአብዛኛው መንግስትን ስትቃወሙ ነው የምናውቀው። በአሁኑ ወቅት ግን የተለየ ነገር ነው የምናየው። ቀላል ነገር አይደለም። አሁን የተለያዩ ሰልፎችን ያለን በአሜሪካን፣ በአውሮፓም በአፍሪካም የተከናወኑ ሰልፎችን ስንመለከታቸው በገዛ ሀገራቸው ያሉ ይመስል ነው የሚታየው እንትኑ። ለምሳሌ አንድ ወዳጄ ሲነግረኝ አሜሪካን ውስጥ የሚገኙ ኢራቆች፣ የኢራቅ ዜጎች ከኛ በ2 እጥፍ ይበልጣሉ። ግን አሜሪካን ኢራቅን እንደዛ ስታፈራርሳት አንድም ኢራቃዊ ተነስቶ አልተናገረም። የኢትዮጵያ ግን በጣም የሚገርም ነው። እንደውም እኔ አለ ለምንድን ነው ይህን ያህል እየፈራረሳችሁና እየተናዳችሁ ዝም የምትሉት? ኢራቃውያን ለምንድን ነው የማትቃወሙት ብዬ አንዱን ኢራቃዊ ጓደኛዬ ስጠይቀው ኧረ ተው እንዴ በኋላ ደግሞ ሽብርተኛ ምናምን ብለው ሌላ ነገር ያድርጉን እንዴ ምናምን ነበር ያለው። እና ይህን ያህል ስጋት አላቸው።
በተሰጣቸው ስም አምነው ተቀብለው ወይ በሱ ተሸማቀው ቁጭ ብለዋል።
ተሸማቀው ቁጭ ብለዋል። አዎ በቃ የኛዎቹ ግን የተለዩ ናቸው። ይሄ ከፍተኛ ድንጋጤ በተለያዩ ሀያላን መንግስታት ሁሉ፣ ምክንያቱም እንደዚህ ተደርጎ አይታወቅም እንጂ መንገድ ዘግተህ በብዙ ሺህ የሚቆጠር ሰው አውጥተህ ራሱን የምትኖርበትን ሀገር መንግስት እያወገዝክ የምትቆይበት ነገር ከባድ ነው። እና እነዚህ ነገሮች ስናይ እስኪ ምንድን ነው እንዲህ አንድ ላይ ብድግ ያደረጋችሁ ነገር? በአብዛኛው ዲያስፖራው ተነስቶ ወደ ተቃውሞ የገባበት ነገር ምንድን ነው?
ምን መረጃ ታገኙ ነበረ እዚህ መሀል ሀገር? ምናልባት እንግዲህ አብዛኛዎቹ ስደተኞች በህወሀት ኢህአዴግ ተጽዕኖ ሸሽተው የወጡ ናቸው። ለነገሩ አሁን ብቻም አይደለም፣ በደርግም ጊዜ የወጡትን ጨምሮ አሁን እንግዲህ በመላው ዓለም እስከ 4 ሚሊዮን እስከ 3.5 ሚሊዮን የሚደርስ ኢትዮጵያዊ ነው አለ የሚባለው። እስኪ እንዴት ትገልጸዋለህ ይህንን ነገር አንተ?
እኔ እንግዲህ ወደ ምዕራብ አካባቢ ወደ አሜሪካና ወደ አውሮፓ ያለው freedom ኡም አላቸው፣ የሚፈልጉትም ነገር ማድረግ የሚችሉበት ሁኔታ አለና እኔ መካከለኛው ምስራቅ እንደመኖሬ መጠን መካከለኛው ምስራቅ ላይ እንደዚህ ወጥተህ መቃወም አትችልም። የሀገሪቷ የየሀገሩ ሕግ አይፈቅድም። ግን ኢትዮጵያኖች በውስጥም ቢሆን በያዙት ሞባይልም ቢሆን አሁን ያለውን መንግስት የሚደግፉበት ሁኔታ ነው የምታየው። ምክንያቱ ምንድን ነው ላልከኝ ኢትዮጵያን የተነካችው። ምክንያቱም እኛ በፊት ስንቃወም የነበረው ወይም ደግሞ ውጭ ያለው ዲያስፖራ ሲቃወም የነበረው regime ን ነው። አንድ ፓርቲን ወይም አንድ ሀገር መላለው የሚልን መንግስት፣ ሀገር እያፈረሰ የነበረን አካልን ነው ስትቃወም የነበረው። አሁን ግን ሀገርን ወደፊት አስቀጥላለሁ የሚል መንግስት እንዳለ ካሉት ሁኔታዎች ትረዳለህ። ይሄ የፓርቲ ጉዳይ የግለሰብ ጉዳይ ምናምን አይደለም፣ ሀገርህ ነው። ዲያስፖራው ደግሞ ወደ ውጭ የወጣው ሰርቶ አግኝቶ ወደ ሀገሩ ለመመለስ ነው። At the end of the day ወደዚህ ለመምጣትና ከቤተሰብ ጋር ሀገርህ ላይ ለመኖር ነው። እና እቺ አንድ ያለችን ሀገራችን ደግሞ ሊያፈርሳት የሚያስብን አካል ስታገኝ የምትቃወምበት ሁኔታ ይኖራል። ወደፊት ሊያስቀጥላት የሚፈልግ ኃይል ሲኖር ደግሞ የምትደግፍበት ሁኔታ ይኖራል። እና ሀገርህን በዚህ ሁኔታ አይተህ መቀመጥ አትችልም። ዝም ብለህ መቀመጥ አትችልም። ምክንያቱም ለእኛ እየታየን ያለው የኢትዮጵያ መንግስት እየተዋጋ ያለው ከአንድ አካል ጋር አይደለም፣ ከአውሮፓውያን ከአሜሪካውያን ጋር ነው። ምክንያቱም አሜሪካን አውሮፓውያን በኢትዮጵያ ላይ ፍላጎት አላቸው። ይሄ ግልጽ ነው። ጦርነቱን የሚያስረዘመው የውጭ አካል እጅ ስላለበት ነው እንጂ የኢትዮጵያ መንግስት አሁን ላለው አሸባሪ ቡድን አቅቶት አይደለም። በግልጽ የሚረዳበት፣ እነዚህ አካላት ደግሞ በግልጽ ኢትዮጵያን የሚያጎድፉበት፣ መሪዎቻቸው ኢትዮጵያን ለማፈራረስ ሲኦል እንወርዳለን ብሎ በግልጽ ሲናገሩ የሰማንበት፣ ኢትዮጵያ ስትፈርስ በህይወቴ ኢትዮጵያ ስትፈርስ ማየቴ በጣም ከሚያስደስቱኝ ነገሮች ኢትዮጵያ ስትፈርስ ማየቴ ነው የሚሉ ኃይሎች የመጡበት ወቅት። ምክንያቱም ኢትዮጵያ ስትፈርስ በማየቱ ደስተኛ የሆነ አካል ለእኔ ጠላቴ ነው። ምክንያቱም ኢትዮጵያ ማለት እኔ ነኝ፣ ልጆቼ ናቸው፣ ቤተሰቦቼ ናቸው፣ ሀገሬ ናት። እና እነዚህን ተቃውመህ ከመንግስት ጋር መቆም ግዴታ ነው ማለት ነው። የሀገር ጉዳይ ስለሆነ ነው። ይሄ ነው በውጭ ያሉ አካላትን በውጭ ያሉ ዲያስፖራዎችን በአንድ ጊዜ ያስነሳቸው። አልተቀሰቀሱም። አይተህ ከሆነ የሚያደራጃቸው ኃይል እንኳን የለም። የመንግስት አካል በፊት ሰልፍ ስትወጣ ስትቃወም ተገፍተህ ነው ወይ ብር ተሰጥቶህ ነው ወይ ደግሞ በካድሬ ተሸንግለህ ነው ወይ የሆነ ነገር ተደርገህ ነው። አሁን ግን በራስህ ጊዜ ነው የምትወጣው። እኔ አሁን ለምሳሌ እንደዚህ ስናገር ማንም ያዘዘኝ አካል የለም። የሀገር ፍቅር ስላለ ሀገራችን አንድ ያለችን ሀገራችን ከምትፈርስ ሊያፈርሷት ደግሞ የፈለጉ አካላት ግብፅን ጨምሮ ታሪካዊ ጠላቶቻችን አሰፍስፈው የጠበቁበት ወቅት ስለሆነ ኢትዮጵያውያኖች በዚህ ሰዓት ላይ መነሳት ስላለባቸው የተነሱት ሰዓቱም ነው። በቃ no more ተብሎ በዚህን ያህል በአንድ ጊዜ ዓለምን አፍሪካን ሁሉንም ያንቀሳቀሰ እንትን የተደረገው time ኡ ስለሆነ ሰዓቱ ስለሆነ ነው። ምክንያቱም ይሄ ወቅት ላይ ካልቆምን የሚገጥመን እንትን እንደ ሊቢያ፣ እንደ ሲሪያ፣ እንደ የመን ነው። ምክንያቱም በእጃቸው ላይ እያለ ሀገራቸው የፈረሰው እንደዚህ አይነት ነገር ከመምጣቱ በፊት እንትኖቹን ሁኔታ አዝማሚያውን አይተህ ካልተነሳ የሚገጥምህ ነገር እነሱ ነው የገጠማቸው እና ያ ነገር እንዳይገጥመን ነው ዲያስፖራው የተነሳው የሚል እንትን ያለኝ ዳርሲ።
የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት በአዋሽ 90.7 የሀገር መልክ ፕሮግራማችን ነው። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። እዚህ ስቱዲዮ እኔ ዳርሰማ ሶሪ፣ ዘመድኩን ብሩና አስራር ናስር እንገኛለን። እንግዲህ የተለያዩ ነገሮችን እያነሳን ቅድም ባነሳናቸው ርዕሶች ላይ ይሄ ጣልቃ ገብነቱን በተለይ አተኩረን ዛሬ የምናየው ዋነኛ ርዕሳችን ነው። ምናልባት እንግዲህ አድማጮቻችንም አስተያየቶችን፣ ጥያቄዎች ካላችሁ በ0115 54 33 16 እና በ0115 54 33 19 እየገባችሁ ጥያቄዎቻችሁንም አስተያየቶቻችሁንም ማቅረብ ትችላላችሁ። ዛሬ ደግሞ የኢትዮጵያ ህመም ህመም ሆኖ እንደቀረና መድኃኒት እንዳይገኝለት የሚደክሙት ጥቂት እንዳልሆኑ እያየን ነው። በዚህም የተነሳ ቁስሉ እየሰፋ እንጂ እየጠገገ አልሄደም። በምድሪቱ ሰላምና መረጋጋት የማይጨበጥ ህልም እየሆነ ነው። ይህ ችግር በአንድ መልኩ ሲታይ ለበጎ ነው የሚሉ ሰዎች ጥቂት ያለመሆናቸው ነገር ሲነሳ፣ ቢላ ሞረድ ባይኖር ኖሮ ቅቤ አይቆርጥም ነበር እያሉ በሰውና በችግሮቹ መካከል ያለው አስቸጋሪና አስጨናቂ ውጥረት የማትበገረዋን ኢትዮጵያ ፈጠረ ይላሉ። አሁን አሁን ያለው ሁኔታ ሲታይ ነገርየው እውነት ይመስላል። እነዚህ የኢትዮጵያ ፈተናዎች ብርቱና ተደጋጋሚ ባይሆኑም በተለይም ከማኅፀኗ ወጥተው እርሷኑ ለማጥፋት የሚተጉ የእንግዴ ልጆች ባይኖሩ ኖሮ እንደሌለ ከተቆጠሩት ያሊያም ብትንትናቸው ከወጡት አገሮች አንዷ ከመሆን አንተርፍም ነበር የሚሉ በድፍረት የሚሞግቱም አሉ። እነዚያ የወገብ ቅማሎች ከጀርባቸው ምርኩዝ ባይኖራቸው ደግሞ ምንም በሆኑ ነበር። የሩቆቹ በወረራም ሆነ ልናሰለጥናችሁ መጣን ብለው ሰይጣናዊ ድጅኗቸውን ባያቀብሉብን ኖሮ እነርሱም እየተመላለሱ የሚመጡበት ምክንያት ባልኖራቸው ነበር፣ በነበር ቀረ እንጂ። እያንዳንዱ ኢትዮጵያዊ በነጻነቱ ደምቆ ኮርቶና ሰርቶ ሕይወቱን ያለ ሰቀቀን ይመራ ዘንድ አሁንም አልታደለም። ለምን እንዳትሉኝ ሰዎቹ ኢትዮጵያን በጥብቅ ይፈልጓታል። ለእነርሱ ጥገት እንጂ ለማንም እንዳትሆን አይፈልጉም። በተዘዋዋሪ ዱላቸው ዋጋቢስ ቢሆንባቸው አሁን አሁን በቀጥታው መንገድ መጥተዋል። ካራቸውን ስለው ከሁለት አንዱን ምረጡ ብለውናል። በእርግጥ የኢትዮጵያ ጉዳይ አስጨንቋቸዋል። አሁን ያሻቸውን ባያደርጉ እንኳን አስብቶ አራጅ ናቸውና የከትናንት በስቲያው የአጎዋ ውሳኔያቸው ፍላጎታቸው ምን እንደሆነ ፍንትው አድርጎ አሳይቶናል። ይቺ መከረኛ አገር በጨለማው አህጉር በድህነት ኮስመን ብትልም በኩራት መቆሟ ግን ያበግናቸዋል። ውስጧ ያለው ያልተነካ ንብረት፣ ያለችበት ጂኦፖለቲካዊ ጠቀሜታዋ፣ የሰው ኃይሏና የአፍሪካ ቀንድ ታላቅነቷን አኮስምነው በማንበርከክ የባቤል መንደብን የውሃ መንገዳቸው ለማድረግ ከእርሷ በስተቀር የሚቀናቀናቸው እንደሌለ ሂሳቡን ሰርተው የወደፊቱን አስልተው ማደግ ቀርቶ ከለመደችው ልመና እንዳትወጣ ሳይጠሯት አቤት ሳይልኳት ወዴት ትሆን ዘንድ ያለ የሌለ ኃይላቸውን ይዘው ዘምተውባታል። በእርግጥም ነጩ ቤተ መንግሥት ውስጥ የመሸገው ጸረ ኢትዮጵያው task force ፍርስ ያርገውና ብዙ ቢጥርም አልተሳካለትም። የሴራውን ድራማ ከሌሎች ቀደምት ታሪኮች ጋር እያዛመደ መረጃ የሚለቅም አካል ሲአይኤ በሌሎቹም ሀገራት ሞክሮ ካሳካው ሀገርን አሽመድምዶ የማስቀመጥ ወይም መንግስት ከመፈንቀል ሴራ ጋር ይመሳሰላል የሚሉ አሉ። ምን መመሳሰል ብቻ አንድ አይነት ነው የሚሉም አሉ። ማሊና ጊኒ በሀገራቸው ተፈጸመ በተባለው መፈንቅለ መንግስት ተግባር ካጎና አገዷቸው። አሜሪካኖቹ ኢትዮጵያን ደግሞ መንግስትን ለመፈንቀል በዋሽንግተን የመሰረቱት የሽግግር መንግስት ወደ ስልጣን ለማምጣት ስላልቻልን አጎዋን አግደናል አሉ። ጥሬ ትርጉሙ ይሄ ነው አሉ። እስኪ ስለ እነሱ እናውራ።
መልካም ዳርሴ። እንግዲህ ያው ጣልቃ ገብነት ሲባል ዳርሴ ቀድመው የሚያዩቸው ጉዳዮች አሉ። አንደኛ ሀብት ነው። ሁለተኛው የሀገሪቱ የጂኦፖለቲካዊ አቀማመጥ ነው። እንደዚሁም ሌሎች ሁኔታዎችም በቀጣይ እንደ ቀብድ የሚይዟቸው ነገሮች አሉ። ከአንድ ሀገር ጋር ሊመሰርቷቸው ለሚያስቧቸው ጉዳዮች ይሄ ሀገር ይጠቅመናል ብለው የሚይዙት ነገር አለና ኢትዮጵያ ደግሞ አንድ ነገር ብቻ ሳይሆን በርካታ ነገሮችን የያዘች ናት። ተፈጥሯዊ ሀብት አላት። እንደዚሁም ያልተጠኑ እኛም አጥንተን ያልጨረስናቸው ሃይማኖታዊ ትውፊቶች አሉ። ከነዚህ ውስጥ የሚወጡ የምህንድስና፣ የሕክምና፣ የስነ ከዋክብትና ሌሎች ጉዳዮች ሚስጥራቶች አሉ፣ እኛ በራሳችን ያልደረስንባቸው ማለት ነው። ስለዚህ ከነዚህ ላይ እነሱ በርካታ ነገሮችን መውሰድ ይፈልጋሉ። የባህልና የሃይማኖት እሴቶቻችንም እነሱ በርካታ ሚስጥሮች፣ የኬሚስትሪ፣ የፊዚክስ ሚስጥሮችን እናገኝባቸዋለን የሚሏቸው ናቸውና እነዚህንና ሌሎች ጂኦፖለቲካዊ አቀማመጧን በራሱ ኢትዮጵያ ጣልቃ እንዲገባባት የተመቸች ሀገር ናት። እነሱ እንደ ቅድመ ሁኔታ የሚያስቀምጡት ማለት ነው። ከዚህ ጋር በተያያዘ አሁን አንተ ያነሳኸው ዋይት ሀውስ ውስጥ ያለው task force ምናልባት ጉዳዮችን ለነዚህ ውሳኔ ለሚሰጡ አካላት ሸፋፍኖ አቅርቦ እንዲፈርሙበት በማድረጉ ረገድ በርካታ ስራዎችን ወይም በርካታ ሴራዎችን የሚሰራ ቡድን ነው እና ይህንን በደንብ ያጋለጠው አሁን በቅርቡ ከዚህ ከኢትዮጵያ አንድ ክልል የሄደ ኦባላ የሚባል ኢትዮጵያዊ ጆ ባይደንን አንድ ቦታ ላይ አግኝቷቸው ኢትዮጵያ ውስጥ ስላለው ጉዳይ አውርቷቸው ነበር፣ በቀጥታ ማለት ነው። እና እሱም ይነግራቸውና ይሄ task force ኡ የሚያቀርብላቸው ወይም አንዳንድ ባለስልጣኖቻቸው ለሳቸው የሚያቀርቡት ጉዳይ በጣም የተራራቀ አይነት መሆኑን ነው። እንግዲህ ኦባላ የተባለ ሰው ለኢዜአ አንድ ቃለ ምልልስ ሰጥቶ ነበርና እዛ ቃለ ምልልስ ላይ ገልጾት ነበረ እና እሱ የተናገረውና በእሳቸው መረጃ አቀባዮች ዘንድ የሚቀርብላቸው መረጃ እጅጉን የተራራቀ መሆኑን የሚያሳይ ነውና እነዚህ ታች ያሉት ቡድኖች የኢትዮጵያ ላይ ጣልቃ ለመግባት ካላቸው ከፍተኛ ፍላጎት የተነሳ የተለያዩ አንቀጾችን በትልልቅ ሰነዶች መሀል እያስገቡ እንዲፈረምባቸውና 500 ገጽ የሚሆን ሰነድ እንደቀረበም ሁላ ሰምተን ነበረ። ከዛ ሰነድ ውስጥ ኢትዮጵያን በከፍተኛ ሁኔታ ሊጎዳ የሚችል አንድ አንቀጽ ተሸጉጦ እንደገባና ያም ሊፈረምበት ሲል እዛ ባሉ ዲያስፖራዎቻችን እና አስራርን በመሰሉ ዲያስፖራዎቻችን ትጋት በተሞላበት ሁኔታ እንዲሰረዝና እንዲቀር የተደረገበት ሁኔታ አለ። ጣልቃ ገብነቱን ስንመለከት ከዚህ በፊትም በአንዳንድ መገናኛ ብዙኃን ሲነገር ነበረ ዳርሴ። በተለይም አሜሪካ ከአፍጋኒስታን ለቃ መውጣቷን ተከትሎ ለምን ነበር አፍጋኒስታን የገባቸው የሚለው በጣም ብዙ ጥያቄዎችን ሲያስነሳ ነበር እና አፍጋኒስታን ላይ እንደ አውሮፓውያን አቆጣጠር 2007 ላይ የአሜሪካ የጂኦሎጂ ባለሙያዎች ገብተው በርካታ የወርቅና የኮባልት የተለያዩ ማዕድናት አፍጋኒስታን ውስጥ እንዳሉ በምርመራቸው ደርሰውበት ነበር እና ሁለት ጊዜ ነው እነዚህ ሳይንቲስቶች ምርምር ያደረጉት እና በሁለተኛው የምርምራቸው ሪፖርት ላይ ሲያቀርቡ ምን ነበር ያሉት? ወደ 3 ትሪሊየን ዶላር የሚጠጋ ሀብት አፍጋኒስታን ውስጥ አለ ነው ብለው ያቀረቡት እና ከዚህ በኋላ ወደ አፍጋኒስታን ለመግባት የተለያዩ ዘዴዎችን ተጠቅመዋል። ከነዚህ ዘዴዎች ውስጥ አንዱ እንዲህ ዙር ጥምጥም ከሚሄዱባቸው መንገዶች አንዱ ምናልባት የኦሳማ ቢንላደን ከዚህ ከአሜሪካ ጋር ጥርስ ውስጥ ከመግባቱ በፊት ከሳውዲ አረቢያ ጋር የነበረበትን የወዳጅነት ደረጃ የምንመለከተው ነው። እንደውም በ1988 እንደ አውሮፓውያን አቆጣጠር ኦሳማ ቢንላደን ከፓኪስታን ወደ ሳውዲ አረቢያ ሲገባ እጅግ በጣም ደማቅና የጀግና አቀባበል ነበር ያደረጉለት። ነገር ግን ይህንን ለማፋታትና ሳውዲ አረቢያ አድርጌ የተባለችውን ስለምታደርግ በሚል ሳውዲንና ኦሳማ ቢንላደንን ከለያዩ በኋላ ኦሳማ ቢንላደን ያንን መለያየት ለመፋለም ወደ ሌሎች ሀገሮች በሚሄድበት ጊዜ እሱን ተከትለው ነው አፍጋኒስታን ገብተው በኦሳማ ቢንላደን አሳበው የአፍጋኒስታንን ሀብት እንደፈለጉ ሲያደርጉ የነበረው ማለት ነው፣ ያለ ከልካይ። ስለዚህ እኛም ሀገር ላይ እንደዚህ አይነት system ኦችን ለመጠቀም፣ ሀብቶቻችንን ለመጠቀም፣ የጂኦፖለቲካ አቀማመጣችንን ተጠቅሞ የተለያዩ ስራዎችን ለመስራት፣ በተለይም ከዚህ የምስራቅ አፍሪካ ጋር ያለው ደካማ መንግስት ኢትዮጵያ ከጠነከረች ከአፍሪካ ሀገሮች ጋር ያለውንም ግንኙነት ወይም አፍሪካ ሀገሮችን የአፍሪካ መንግስታትን እንደፈለገን እጥፍ ዘርጋ እናደርጋቸዋለን የሚሉትን ያስቆመናል የሚል
እስኪ ከዚህ ጋር አንድ ነገር እናንሳ። አሜሪካኖቹ አሁን በተለያዩ ሀገሮች የውስጥ ጉዳይ ውስጥ ከመግባታቸው በፊት setup ይሰራሉ በደንብ። በዓለም ላይ በጣም በከፍተኛ ደረጃ እና ካርሎስ ቀበሮን እኮ ያሰለጠኑት እነሱ ናቸው ነው የሚባሉት። ካርሎስ ዓለምን ሲበጠብጥ የነበረ ሰው ነው። ምናልባት የኦሳማ ቢንላደንም ጉዳይ ካነሳ ሶቪየት ህብረት አፍጋኒስታንን ወራ ነበር። በዛ ወቅት ሙጃሂዶቹ ከእነሱ ጋር በሚዋጉበት ጊዜ አሜሪካኑ ስልጠና ወስደው ወደ አፍጋኒስታን ከገቡ ሰዎች መካከል አንዱ ኦሳማ ቢንላደን እንደሆነ ነው። አሜሪካን አሰልጥነው ነበር። ግን ቢንላደን አሜሪካን ያሰለጠነችው በጸረ ሶቪየት አቋሙ እንጂ ነገ አሜሪካን ላይ እንደሚዞር ስለምታቅ፣ እንደምትጎዳው ስለሚያውቅ ነው ከነ ሞላ ኦመር ጋራ ግንኙነት ፈጥሮ በሌላ በኩል አልቃይዳን ወደ መመስረቱ የሄደው ጸረ አሜሪካን አቋም ይዞ እንጂ መጀመሪያ ላይ ከአፍጋኒስታን ሶቪየት ህብረቶችን ለማስወጣት ስልጠና ወስደው የነበሩ፣ ሰውየው በሙያው ኢንጂነር ነው። ስለዚህ በጣም ባለሀብት ነው። አባቱ በከፍተኛ ደረጃ ላይ እንደውም የግንባታ ሂደቶችን በተመለከተ ሳውዲ አረቢያ ላይ ከፍተኛ የሆነ ተሰሚነት ያለው ቦታ ያለው አባት እንዳለው ነው። ያለ እሱ የገነባቸው ትልልቆቹን ፕሮጀክቶች ይወስዱት የነበሩት የእሱ አባት ነው። ከዛ በኋላ እንግዲህ ቢንላደን ነው ያለው እና ይህንን ስታይ አሜሪካን ራሷ ያሰለጠነቻቸው ሰዎች ለምትፈልገው ነገር ታሰለጥንና ድርጊታቸውን ከተወጡ በኋላ ራሷ ላይ እንዳይመጡባት ታጠፋቸዋለች። ስለዚህ ቢንላደንም ከአሜሪካ ጋር ትንቅንቅ ውስጥ የገባው ይሄ የሶቪየት አፍጋኒስታን ጦርነት ከተጠናቀቀ በኋላ ዞረው ወደኛ ይመጣሉ የሚል ግምት ስለነበረው እሱን ነገር እንትን ለማድረግ ጸረ አሜሪካን አቋም ይዞ እንደወጣ ነው። እንግዲህ ከዛ በኋላ የተፈጠሩት ነገሮች ብዙ እንትኖች ነው። አብዛኛዎቹ የምዕራብ የፕሮፓጋንዳ ማሽኖች ምን ያህል ውሸታም እንደሆኑ እኮ ዛሬ አየናቸው። እኛ እኮ ያኔ እነ ቢቢሲ፣ እነ ሲኤንኤን፣ እነ ሮይተር፣ እነ ብሉምበርግ የሚያወጧቸው ዜናዎችን ስንመለከት ሁሉን ነገር አምነን ነበር የተቀበልናቸው። የጠላናቸው ስንት አሉ፣ እርኩስ ያልናቸው፣ ያወገዝናቸው፣ even ሰላማዊ ሰልፍ የወጣንባቸው ሁሉ አለ እኮ እነ ሮይተር እነ ቢቢሲ በዜና በእነዚህ በፕሮፓጋንዳ ዘመቻ። ስለዚህ ዛሬ እኛ ላይ ሲፈጸም ነው okay ትላንትና ለካ የተደረገው ነገር ይሄ ነው፣ እነ ከሌ ላይ እነ ቢቢሲ የዘመቱት አንድ እሱ ነው። በሁለተኛ ደረጃ ጆ ባይደን ምናልባት detail የሆነ መረጃ አይደርሰውም ልንል እንችላለን። ግን የአሜሪካን የውጭ ፖሊሲ እኮ ከኢትዮጵያ ጋር ያለ ግንኙነት በደንብ ያውቀዋል። ስለዚህ እኔ ያ የጋምቤላው ኦባላ ለጆ ባይደን ሲነግረው ምናልባት ግፊት ለማድረግና ይህን ያህል ተቆርቋሪና ወደፊት መስመር ሊመጡ የሚችሉ ኢትዮጵያውያን መኖራቸውን ካላረጋገጠለት በስተቀር እኔ ለሱ መረጃው አዲስ ነው ብዬ አልገምትም። አንድ አዲስ ነገር ልንገርህ። ከጥቂት ዓመታት በፊት ነው አሜሪካን የሚወዱና ለእርሷ ወደ እሷ ወደ አሜሪካን ለመሄድ የሚፈልጉ በአንድ ወገን፣ የሚጠሏት ደግሞ በሌላ ወገን ምን ያህል ይሆናሉ የሚል ጥናት ተሰርቶ ነበርና ይሄ ራንደም ላይ የተሰራ ጥናት ነው፣ እንደዚህ እንትን አይደለም። እና አሜሪካን በመውደድና እዚያም ለመሄድ ባለ ጉጉት ኢትዮጵያውያንን የሚያህል የለም። That means ለአሜሪካን የኢኮኖሚ ስደተኞችን ብንሆን ለአሜሪካን የነበረን አሜሪካን ኤምባሲ ለመግባት የምትፈጥረው የምትከፍለው ገንዘብ፣ የምታባክነው ጊዜ፣ የምትመላለስበት እንትን ለሌሎች ሀገሮች እንደዚህ አታባክንም። ስለዚህ አሜሪካንን የምድር ገነት አድርገን የቆጠርን ለአሜሪካን ፖሊሲ የአሜሪካን ፖሊሲ እውነትም ለሰው ልጆች ዴሞክራሲ ፍንትው ያለ ፀሐዩ የወጣበት ሀገር እንደሆነች አድርገን ነው ብዙዎቻችን ስንስል ስንገምት የነበረው። ለዚህም ነው እንግዲህ ኢትዮጵያ ውስጥ ካለ ወጣት ምናልባት ከተሜውን ብቻ የሚጠቀልል ቢሆንም እንኳን ከ80% በላይ ዲቪ ለመሙላትና ወደ አሜሪካ ለመሄድ የማይመኝ አልነበረም። ምናልባት እንግዲህ ዜጎቻችንም እዚህ የሳሉትን ነገር አይተው እዛ ከሄዱ በኋላ ዲያስፖራዎቹ ሀገር ማለት ምን ማለት እንደሆነ ትክፋም፣ ትቸገርም፣ ትራብም፣ ድሃም ትሁን እናት ናት ኢትዮጵያ። የኢትዮጵያ ጉዳይ የሚያንገበግባቸው ዲያስፖራዎቹ በዚህ ምክንያት ነው። ስለዚህ ለምሳሌ በዓለም ላይ ወደ አሜሪካን ለመሄድና አሜሪካንን በጣም የሚጠሉት ተወዳዳሪ የላቸው የሚባሉ ጆርዳኖች ናቸው። እኛና ጥናቱ እኛና ጆርዳንን ነው እንትን ያደረገው እና እኛ ይሄን ያህል ለአሜሪካን ይሄን ያህል ክፍት ነበር እና ምን ነበረ በሆነ አጋጣሚ አሜሪካዊ ነኝ የሚልህና ሌላ ዜጋን እንትና Peace Corps ኦች መጥተው እኮ high school ውስጥ ይመስለኛል እኔ ወይ 11ኛ 10ኛ ክፍል ይመስለኛል ያስተምሩን ነበር። እነሱ ግን የስለላ ስራ እንደሚሰሩ ያወቅነው በቅርብ ነው። Peace Corps ኦቹ የአሜሪካን Peace Corps ተብለው ለማስተማር ይመጡ ነበር። ስለዚህ ኢትዮጵያን ነው የሚያጠኑት በእያንዳንዱ ዘርፍ ነው። በአባይ ጉዳይ ላይ የሰሩን ሴራ አለ። በሁለተኛው ዓለም ጦርነት ጣሊያን ኢትዮጵያን እንድትይዝ ለማድረግ ሶስቱ ሀገሮች በግልጽ ቢቆሙም አሜሪካም ደግሞ ከጀርባ አልተቃወመቻቸውም። ለክፉ ነገሯ እንደርሳለን በአሜሪካን ጉዳይ ላይ። የእኛ ግን ከፍተኛ ችግር ላይ ስትደርስ ምንጊዜ የምትክደን ነው። የምትክደን ስለጠላችን አይደለም። አሁን ግን ኢትዮጵያ ድሃ እንድትሆን ካልማቀቀችና የአሜሪካን ለማኝ ሆና እንድትቀር ካልተደረገች በስተቀር ፍላጎታቸውን ሊያረኩ ስለማይችሉ ሁሌ ድሃ እንደሆንን አጎዋ እኮ ይኸው እኮ አጎዋ አሳየን እኮ አሳየን። አጎዋ መጀመሪያ ይሰጡሃል፣ ዙሪያህን ከሌላ ጋር እንዳትገናኝ ያደርጉሃል። ምክንያቱም እከሌን ከደገፍክ ከከሌ ጋር ከተከተልክ ምንም አንሰጥህም ስለሚሉህ አንተ ደግሞ የተሻለ ነገር ይሰጡኛል ብለህ ነው። እንዴ ብዙ ጊዜ አንስቼዋለሁኝ። እኔ የአሜሪካን ደግነት ይገርመኛል። የቻይና ብድሯን አትከፍልም ደግ ከምትሆን። እስኪ ዝም ብለህ እንደዚህ አስብ እስቲ። የቻይና ከፍተኛ ገንዘብ ተበዳሪ አሜሪካን ናት። በእርግጥ ሀብታም ናት፣ ሀያል ናት፣ ያላት ብዙ ነገር ነው፣ አድራጊ ፈጣሪ ናት፣ ብዙ ነገር ማድረግ ትችላለች። እኛ ደግሞ ምንም ነገር የለንም፣ ድሆች ነን፣ ግን ኩሮዎች ነን። በነጻነታችንና በሀገራችን ጉዳይ ላይ ወደ ኋላ ምንል ዜጎች አለን። ይሄ ይመስለኛልና እስኪ ጆ ባይደን አያውቅም ብለህ ትገምታለህ?
አዎ፣ አለማወቅ ሳይሆን ዳርሴ፣ እኔ ሀሳቡን ከኦባላ ጋር ባወሩበት ሰዓት የተነሳውና የተሰጠው ምላሽ በጣም ሲገርመኝ የነበረው ምንድን ነው፣ ምናልባት አንድ ታክቲክ ሊሆን ይችላል፣ እንደ አለማወቅ መምሰል አንድ ታክቲክ ሊሆን ይችላል እንጂ ትልቅ የፖለቲካ ሀገር ነው። እድሜያቸውም ትልቅ ነው። ጆ ባይደን ብዙ የፖለቲካ ልምድ አላቸው። የኢትዮጵያ ጉዳይ ደግሞ ኢትዮጵያ ምስራቅ አፍሪካ ላይ እንደመገኘቷ መጠን በልዩ ትኩረት የሚከታተሉት ጉዳይ ይመስለኛል የዋይት ሀውስ ሰዎች እና አያውቁትም ብዬ አልገምትም። እና ግን የማስረዳቱ ነገር በተለይም ይሄ task force ኡ ጋር ያሉት ሰዎች ኢትዮጵያን የመጫናቸው ጉጉት ምን ያህል እንደሆነም አንዱ ማሳያና የእነሱም ድጋፍ የጆ ባይደንም ድጋፍ እንዳለበት የሚያሳይ ነው። ሌላው እኔ እንደ አንድ ጣልቃ ገብነት መረጧት ኢትዮጵያን ብዬ የማስበው አንዱ ምንድን ነው ዳርሴ፣ ኢትዮጵያ ከአፍሪካውያን ወንድሞቿ ያላት ተቀባይነት ነው። እነ አሜሪካና ሌሎች ምዕራባውያን ሀገሮች 52ና ከዛ በላይ ሀገሮችን ከመዞር ይልቅ እዚህ አዲስ አበባ ላይ ኢትዮጵያ ላይ ቁጭ ብለው የፈለጉትን ማዘዝ፣ ኢትዮጵያ ላይ በሚፈጥሩት አሻንጉሊት መንግስት አማካኝነት፣ ኢትዮጵያ ላይ በሚፈጥሩት ለእነሱ ታዛዥ የሆነ መንግስት አማካኝነት የፈለጉትን ያሻቸውን መስራት እንዲችሉ ያደርጋቸዋል። እና ያንን ደግሞ ጠንካራ መንግስት አልታዘዝም የሚል አካል ከመጣባቸው ሌሎች አፍሪካውያን ጋር ያላቸውም ተቀባይነት ወይም ለማዘዝ የሚሄዱበት process ረጅም ይሆንባቸዋል። ይህን የምልህ ለምንድን ነው? ለምሳሌ ምዕራብ አፍሪካ ጋር አካባቢ ያለውን ሀብት በዋናነት ተጠቃሚዋ ፈረንሳይ ናት። ፈረንሳይ በርካታ ጥቅም ታገኛለች ከምዕራብ አፍሪካ። Even የቅኝ ግዛት ዘመን የሰራኋቸውን መሰረተ ልማቶች ካሳ በሚል የምታስከፍላቸው ወደ 13 የሚጠጉ አፍሪካ ሀገሮች አሉ። እነዚህን አፍሪካ ሀገሮች ምዕራባውያን ሰብሰብ ብሎ ሊያገኟቸው የሚችሉት አዲስ አበባ ውስጥ ነው። እንደፈለጉ ሆነው የእዝ ማዕከላቸውን አድርገው ሊቆጥሩት የሚችሉት።
አድማጭ አለ መሰለኝ።
መልካም። እሺ።
ሄሎ።
ጤና ይስጥልኝ። እንዴት ዋላችሁ?
ጤና ይስጥልኝ። ማን እንበል፣ ከየት ነው?
ዘመድኩ እንዴት ናችሁ? ሄሎ።
ማን እንበል፣ ከየት ነው?
ሀሺም ነኝ።
ሀሺም አብደላ። መልካም።
ሀሺም፣ ሰላም ናችሁ?
ሰላም ነው።
ጥሩ። ያው ምናልባት እዚህ ጣልቃ ገብነቱ ጋር በተያያዘ አንዳንድ እያነሳቻቸው ባሉ ጉዳዮች ላይ አስተያየት ለመስጠት ነው ከተቻለ።
መልካም፣ ይቀጥሉ።
ይሰማል?
አዎ ይሰማል፣ ይቀጥሉ።
መልካም። ምናልባት ከዚህ ከጣልቃ ገብነቱ ጋር በተያያዘ እያዳመጥኳችሁ ከነበረ አንድ 10 ደቂቃ ሆነኝ ከተቋረጠ ማዳመጡን ከተውኩት ማለት ነው። ምናልባት ሀሳቡን ማንሳታችሁት ከሆነ
ስልኩ ትንሽ ይቆራረጣል። ቦታ እየቀየሩ ትንሽ እስኪ።
ይሰማል አሁን?
ይሰማል።
ከዚህ ጋምቤላ ክልል አካባቢ ሄዱ ከተባሉ ሰውና ከጆ ባይደን ጋር ከተገናኙ ሰውዬ ጋር በተያያዘ ምናልባት ኢትዮጵያ ውስጥ ተፈጥሮ ከነበረው ችግር ጋር በተያያዘ እንዲሁም ዓለም ላይ ባሉ አጠቃላይ የችግር ሂደቶች ላይ አሜሪካ ሚናዋ ከፍተኛ እንደሆነ ይታወቃል። ለዚህ ለጣልቃ ገብነቱ ምክንያት አድርጋ የምትገባባቸው ሀገሮች ቀደም ሲል ባልደረባው ዘመድኩንም አንስቶት እንደነበረው አፍጋኒስታን የገባችበትን ምክንያት፣ ሌሎች ሀገሮችም ላይ ስትገባ ከፊት ይዛው የምትገባው አጀንዳ እና በኋላ ደግሞ የምታራምደው ነገር የሚታወቅ ነው በግልጽ። ኢትዮጵያም ውስጥ ተመሳሳይ ነገር ነው የፈጸመችው እና እንደ ሀገርም እንደ ሕዝብም እንደ መንግስትም እንደ ግለሰብም ነው የሚሰሩት ለሀገራቸው። ምዕራባውያን እንደሚታወቀው ለአንድ ዜጎቻቸው የሚከፍሉት ዋጋ እንዲህ ነው የሚባል አይደለም። ከአንድ ሀገር በላይ እነሱ ለአንድ ዜጋቸው የሚከፍሉት ዋጋ ትልቅ እንደሆነ ይታወቃል። እና ምናልባት እኒህ የእኛ ሀገር ዜጋ ከሆኑትና ከጆ ባይደን ጋር ግንኙነት ያደረጉት እንዲህ የጋምቤላ ክልሉ ሰውዬ ለጆ ባይደን በሰጧቸው ሀሳብ ጆ ባይደን የዚህ የዋይት ሀውሱ ቡድን የሚሰራውን ሴራ አያውቁም ብሎ የኢትዮጵያ ሚዲያ ይህንን ዘግቦ ማህበረሰባችንን ምናልባት የግንዛቤ ለውጥ እንዲያመጣ እየተደረገ ያለበት መንገድ ስህተት ነው ብዬ ስላሰብኩ ነው። ጆ ባይደን ይህን ነገር አይገነዘቡትም፣ ኢትዮጵያ ውስጥ የነበረን ነገር እንደ ግለሰብ እንደ መሪ አያውቁትም ተብሎ በኢትዮጵያና በአሜሪካ መካከል ያለውን ግንኙነት ምናልባት በሌላ መንገድ ለማሳደስ እየተሞከረ ያለበት መንገድ ከሆነም ስህተት ነው። ብዙ ዋጋ ከፍለናል በዚህ ባለፈው የሰሜኑ ጦርነት። በእርግጥ ግጭቱ የሀገራችን የውስጥ የእርስ በርስ ቢሆንም ግን በውክልና አሜሪካ ከኛ ጋር ያደረገችው ጦርነት እንደሆነ የሚታመን ነው። ይህንንም የምናውቀው ጉዳይ ሆኖ ሳለ ዛሬ ጆ ባይደን ይህንን ጉዳይ አያውቁትም፣ ምናልባት የዋይት ሀውሱ ቡድን ሲሰራው የነበረ ውስጥ ሴራ ነው በሚል ጆ ባይደንን የዚህ ገለልተኛ አካል አድርጎ ኢትዮጵያውያን እንዲመለከቷቸው ማድረግ አግባብነት ያለው ጉዳይ አይደለም። እናንተ ምናልባት በዚህ ረገድ ግንዛቤ የሚፈጥር ስራ ብትሰሩ የተሻለ ነው። አሜሪካ እንደ ሀገር ነው የተዋጋችን፣ እንደ ግለሰብም ጭምር። ለምሳሌ በተቋሞቻቸው አማካኝነት የተቋም ኃላፊዎቻቸው ጭምር እዚህ መጥተው ሲሰሩት የነበረውን ነገር እንደነ ሳማንታ ፓወር የመሳሰሉ ሰዎች ሲሰሩት የነበረው ነገር የሚታወቅ ነው። ያንን ጆ ባይደን በግል እንደ ግለሰብ አያውቁትም ለማለት ከባድ ነገር ነው። በእርግጥ ሀገሪቷንም ሌሎች ሀገሮችንም በሚሰሩ ስራዎች ላይ ሲያይ ሚናው ከፍተኛ ቢሆንም ጆ ባይደን ይህንን ከዚህ ሴራ ጀርባ አልነበሩ የሚለውን ነገር የሚያስይዝ አይደለም እና ምናልባት እዛ ነገር ደንብ ግንዛቤ መፍጠር ስራ ቢሰራ የሚለውን ለማንሳት ያክል ነበር።
እናመሰግናለን።
ጥሩ፣ እሺ፣
መልካም ቀን ዘመድኩን።
በጣም ጠንከር ያለ ሀሳብ ነው ያነሱትና ይሄ አያውቁትም የሚለውን ምናልባት ዜናው የቀረበበት የዛን ዜናው የቀረበበት መልኩ ትክክል አሁን አድማጫችን እንዳሉት በትክክልም አያውቁም ተብሎ ወደዛ shift እንዳይደረግ ሁላችንም ጥንቃቄ ማድረግ ይገባናል።
አዎ
እንደሚያውቁትማ የሚያመላክቱን ጉዳዮች ለምስራቅ አፍሪካ ሲሾሟቸው የነበሩት እነ ለምስራቅ አፍሪካ ሲሾሙ የነበሩት እነ ፌልትማን በትክክልም የዛን አካባቢ ችግር ተረድተው የአሜሪካንን ጥቅም ያስጠብቃሉ ከሚል አንጻር ነበርና በደንብ ነው የሚያውቁት። ይሄንን በዚህ መልኩ ነው መያዝ ያለብን።
አሁን ለምሳሌ አጎዋን ፈረሙ እኚህ ሰውዬ። አጎዋን ሲፈርሙ የማሊ ሪፖርት አላቸው፣ የጊኒ ሪፖርት አላቸው፣ የኢትዮጵያ ሪፖርት አላቸው። እነዚህ ሶስት ሪፖርቶች ጋር ነው የሚፈርሙት። ኢትዮጵያ በሰብአዊ መብት ነው፣ በሰብአዊ መብት ነው። በጣም የሚገርምህ ነገር እዚህ ላይ እንደው ወደ በኋላ ላይ ያነሳዋለሁ ብዬ ነበር። አሁን ከተነሳ አይቀር በዚሁ ልሂድበት። አጎዋን ኢትዮጵያን ለማገድ የተወሰኑ ጊዜያቶች፣ ወራቶች ማስጠንቀቂያ ሰጥተውን ነበር። በጣም የሚገርመው ነገር ያነሱት የሰብአዊ መብት ጥሰት ከአንድ ወር በፊት የተከናወኑ ናቸው። እነዚህ አሁን በትግራይ ሰብአዊ መብት ጥሰት ተፈጸመ ነው ሰውየው። ከአንድ ወር በፊት ለተፈጸመ የሰብአዊ መብት ጥሰት እስከዚህ ጊዜ ድረስ አጎዋን ልናግድ እንችላለን። ምንድን ነው የምናደርገው እኛ? Okay, even እንደው እነሱ እንዳሉት እንኳን ሰብአዊ መብት ጥሰቱ እንኳን ተፈጽሞ ቢሆን ምንድን ነው የምናደርገው? በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን እና በኢትዮጵያ የሰብአዊ መብት ኮሚሽን አማካኝነት ጥምረት የተጠና ጥናት ተመድም ቀርቦ አብዛኛዎቹ ሀገሮች አጽድቀውት ተቀብለውታል። Even የኢትዮጵያ መንግስት ከነ ስህተቱም ቢሆን ችግር ሪፖርቱ ችግር እንዳለበት እየገለጸ እንኳን ቢሆን ተቀብሎ ለተፈጻሚነቱ እየሰራ ባለበት ጊዜ አውሮፓንን አስተባብረው በአውሮፓ ምክር ቤት በኩል ለተባበሩ መንግስታት ድርጅት ቀርቦ እንደገና ሌላ አጥኚ ቡድን እንዲቋቋምና ሆን ተብሎ እነሱ በሚፈልጓቸው በእነሱ group ውስጥ የታቀፉ ሰዎች እንደገና ለማተራመሱ ለሌላ ፖለቲካዊ ዓላማ የተዘጋጀ ነገር ነው የነደፉት። ስለዚህ እኚህ ሰውዬ ሲፈርሙ ኢትዮጵያ እኮ በታሪኳ ምርጫው ችግር የለበትም የሚል ሰው አይደለሁኝ። በታሪኳ ግን ከተደረጉት ምርጫዎች ሁሉ የተሻለው ምርጫ ይሄ እንደነበረ ነው። እኔ የአይንም ምስክር ስለሆንኩ ነው። እንደ አንድ ጋዜጠኛ የተለያዩ ቦታዎች ላይ ሄጄ ለማየት ሞክሬያለሁኝ። ችግሮች ነበሩበት፣ yes፣ ችግሮች ነበሩበት። ግን እስከ ዛሬ ከተደረጉት ምርጫዎች የተሻለ ምርጫ ነው። የ97 ምርጫ እኔ በአዲስ አበባና በአንድ ክልል በሌላ ክልል ምርጫዎቹን ለመታዘብ ሞክሬያለሁኝ። ቆጠራ ሲደረግ ሌላ ቦታ ሄጄ ነበር፣ ከአዲስ አበባ ውጭ ሄጄ ነበር። እንደገና ደግሞ አዲስ አበባ ላይ ነበርኩኝ። ምርጫው ላይ ምን ሲሰራ እንደነበረ አይቻለሁኝ እኮ። አሁንም የአይን ምስክር ነኝ። እነዚህን ሁለት ምርጫዎች ለመታዘብ ችያለሁኝ። አፌ ሞልቼ ልናገር የምችልበት ነው። በሌላው በኩል ደግሞ በዓለም አቀፍ ደረጃም ቢሆን ከ40 ሚሊዮን በላይ መራጭ መርጦታል። የኢትዮጵያ መንግስት አዲሱን መንግስት እንዲያዋቅር ይሁንታ ተሰጥቶታል። ለምን እጁን ጠምዝዤ ህዝብ የመረጠውን መንግስት ልፈንቅል?
ይሄ ስላልቻልኩኝ አጎዋ መታገድ አለበት ያሉ ሰው ናቸው እኚህ ሰውዬ እኮ። ስለዚህ አያውቁም አይደል? ያውቃሉ፣ በደንብ ያውቃሉ። እስከነ ጭራሹም ከመጀመሪያው ጀምሮ ጠቅላይ ሚኒስትሩ ጋር እኮ ስልክ እየደወሉ ትእዛዝ ሲሰጡ የነበሩ ሰው ናቸው። ይህ እኮ በግልጽ የተነገረ ነገር ነው። የሚወስዷቸው እርምጃዎች እንደውም ቢሮ ውስጥ ሶስት ሰዎች አሉ። አንድ በተባበሩ መንግስታት ድርጅት ያለ እነ ሳማንታ ፓወር፣ እነ ኸርማን ኮሆን ዋይት ሀውስ ውስጥ ሆኖ ነው ስራው የሚሰራው። ይሄ የአሜሪካን የውጭ ፖሊሲ ጉዳይ ነው። ኢትዮጵያን አድቀን አሽመድምደን ድሃ እንድትሆን ካረግናት በኋላ እንደፈለግን መጫወቻ እናደርጋለን። ምክንያቱም ሁለት ነገር ነው የሚጠቀሙት። አንደኛ ኢትዮጵያን ማንበርከክና አሜሪካን እንድትፈልገው አድርጎ ማስቀመጥ በኢትዮጵያ ጉዳይ ላይ ከኢትዮጵያ እናገኘዋለን የሚሉትን ጥቅም እንዲያገኙ ያደርጋቸዋል። እንደገና በሁለተኛ ደረጃ ደግሞ የአፍሪካ መግቢያ በር ናትና ኢትዮጵያን ካሽመደመድን አፍሪካውያንን ቀጥ አድርገን እንዳሻ እናደርጋቸዋለን የሚል ስሜትም ስላላቸው ይመስለኛል። እኔ እንደዚህ ነው። እስኪ ምን ሀሳብ አለ አንተ? እስኪ ወደ አንተ ልምጣ አስራር።
አመሰግናለሁ ዳርሴ። እንዳልከው ነው አንተ በመጀመሪያ ደረጃ ይህን ያህል ደረጃ አንደርስም ነበር። ኢትዮጵያን የሚመራው አሁን ያለው መንግስት እሺ ቢላቸው እኔ ባልኩ መንገድ መሄድ አለብህ በሚለው የኢትዮጵያ መንግስት ቢስማማ ጦርነቱም እንትን አይልም ነበረ። ይሄን ያህልም እኛም ስለ ችግሩ ጊዜ ሰጥተን እናወራም ነበረ። ኢትዮጵያም አሁን ላለችበት ሁኔታ አትደርስም ነበር። የዚህ ሁሉ መንስኤው አልላላክም የሚል መንግስት በመፈጠሩ በመኖሩ ይመስለኛል። ኢትዮጵያ ውስጥ ያለው የጠቅላይ ሚኒስትር ዶክተር አብይ መንግስት ተላላኪ መንግስት ኢትዮጵያ ውስጥ መኖር የለበትም የሚለው ለአሜሪካ ራስ ምታት ነው። ምክንያቱም ምዕራባውያን በግልጽ በፕሮጀክት ቀርጸው አንድ ወቅት ላይ የወጣ ፊልም አይታችሁት ሊሆን ይችላል። ኢትዮጵያ ቴሌቪዥን ላይ ቀርቦ አይቼዋለሁ። አሜሪካኖች success እንዲሆኑ አፍሪካ continuously ድሃ መሆን አለበት የሚል ፕሮጀክት አላቸው። Continuously፣ ምክንያቱም አፍሪካ ድሃ ከሆነች raw material ኣቸውን ለአፍሪካ መሸጥ ይችላሉ። አፍሪካ ደግሞ የራሷን ሀብት መጠቀም ከጀመረች አሜሪካኖች success መሆን አይችሉም ነው። እና ይሄ መሬት ላይ ያለው ነገር እንደው ይህን ያህል ፖለቲካም ማወቅ አይጠበቅብህም። አሁን ምዕራባውያን ኢትዮጵያ ላይ የሚያደርጉት ጫና ለማንም ሰው ግልጽ ነው። አንዳንድ ሰዎች ኢትዮጵያኖች በዚህ ሰዓት ከኢትዮጵያ መቆም ሲችሉ ምናልባትም የራሳቸውን አጀንዳ እንትን የሚሉበትን ሁኔታ ታያለህ። እኔ ትክክል አይመስለኝም። ማንኛውም ሰው ይህንን መረዳት ይችላል።
ፖለቲከኞቻችንን ማለት ነው።
ፖለቲከኞቻችንን፣ አክቲቪስቶቻችንን ውጭ ላይ ያሉ ሚዲያ ተመቸን ብለው access ተመቸን ብለው አሁን ባለው መንግስት ላይ ጫና የሚያደርጉ አሉ። መንግስትን መቃወም መብታቸው ነው። ግን መንግስትን መቃወም የሚችለው ሀገር ሲኖር ነው። ኢትዮጵያ የምትባል ሀገር ስትኖር ነው። ኢትዮጵያን ለማፍረስ በግልጽ በግልጽ እየተሰራ ነው። ይሄ ምንም ትንተናም አያስፈልገውም እኮ። እኔ ቀላል ነገር ላንሳ። ስንት truck ነው መቀሌ ገብቶ ትዝ ካለ ስንት truck ታስታውሳለህ?
እርዳታ ጭነው
የገቡ የህወሓት ምልምል ሰልጣኞችን ይዞ ሲሄድ በግልጽ ነው ያየነው፣ በቪዲዮ አምነዋል እነሱም። ያንን አሜሪካ አላወገዘችም፣ አውሮፓ ህብረት አላወገዘም። እንትኖቹ truck ኦቹ እዛው ነው የቀሩት።
ራሱ የዓለም ምግብ ድርጅት አላወገዘም።
በጣም ብዙ የምታያቸው ነገሮች አሉ። ወላሂ ብዙ የምታያቸው ነገሮች አሉ። እና ሱብሓነላህ እኔ በጣም የሚያጅበኝ ነገር ምንድን ነው፣ ኢትዮጵያ ከዓለም ተለይታ የተለየች ሀገር ናት ብዬ እንዳስብ የሚያደርገኝ ምንድን ነው፣ አሜሪካና አውሮፓውያን በኢትዮጵያ ተጋለጡ ተጋለጡ። ውሸታቸው ሲኤንኤን፣ አልጀዚራ፣ ይሄ እነዚህ ሚዲያዎች እያመጡ እኛ ላይ button up ሲሰሩብን የነበሩት በቃ በፊት አሁን ተለውጧል። ኢትዮጵያ ውስጥ ያለው ሁኔታ ሙስሊሞች አሸባሪዎች ናቸው ተብሎ እንዲታሰብ በጣም ስራ ተሰርቶ ነበር። ይሄ ሚዲያ ነው። የኢትዮጵያ ቴሌቪዥን የጀዚራንና የሲኤንኤንን ቢቢሲን ተርጉሞ ቀጥታ ነበር የሚያቀርበው። ያንን የኢትዮጵያ ሕዝብ ይሰማዋል። ኢትዮጵያ ውስጥ ለሙስሊሞች የነበረው አመለካከት እንዲቀየር በጣም ስራ ተሰርቶ ነበር በህወሓት ዘመን ማለት ነው። አሁን ግን እንደዛ አይደለም። አይተህ ከሆነ የኢትዮጵያ ሚዲያዎች የውጭ ሚዲያን ዜና ማቅረብ ሁላ ትተዋል። ውሸታሞች መሆናቸውን ከተረዱ በኋላ ማለት ነው። እና ተጋለጡ። ሌላ ሀገር ላይ ሳዳም ሁሴን አምባገነን መሪ ሊሆን ይችላል፣ ግን ኢራቅ ከሳዳም ሁሴን በወቅቱና አሁን ያለችበትን ሁኔታ ታውቃለህ። ጋዳፊ ምናልባት አምባገነን ሊሆን ይችላል። ሊቢያ የነበረችበትን አሁን ያለችበትን ሁኔታ እያየን ነው። እነሱ ያምጥተው የሚሰጡንን ነገር ሁሉ እንቀበል ነበር፣ እንሰማ ነበር። ጀዚራ አሃ ምናምን በቃ ስራቸውን ይሰሩ ነበር። ያ ሁሉ የተጋለጠው ኢትዮጵያ ውስጥ መሆኑ፣ ኢትዮጵያ የራሷ የሆነ ታሪክ ፈጣሪም በቁርአንም በመጽሐፍ ቅዱስም የተጠቀሰባቸው ሁኔታዎች በግልጽ የሚያሳይ ነው። ተጋለጡ። በቃ በግልጽ ውሸታሞች እንደሆኑ ማይቃወማቸው የለም። ሲኤንኤንን አይተህ ከሆነ view ያጣበት ሁኔታ ነው በኢትዮጵያ የተነሳ። እና ይሄ ሁሉ ጫና የሚደረግብን እኔ መንግስት እንደ ህወሓት 30 ዓመት እንደተገዛ ነው እሺ ማለት ይችል ነበር። እሺ እናንተ እንዳላችሁ እናረጋለን ቢል የጠቅላይ ሚኒስትር አብይ መንግስት ችግር አልነበረም። ይሄን ሁሉ እንትን አለን እና ኢትዮጵያ ቀዶ ጥገና እያደረገች ስለሆነ ይሄን ሁሉ ነገር እያየን ነውና በድል እንደምንወጣው ደግሞ እኔ አልጠራጠርም። ሁኔታዎቹ የሚያሳዩት ይሄንን ነው። ዳርሴ።
የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት በአዋሽ 90.7 የሚተላለፍላችሁ የሀገር መልክ ፕሮግራማችን፣ እዚህ ስቱዲዮ እኔ ዳርሰማ ሶሪ፣ ጋዜጠኛ ዘመድኩን ብሩና እንግዲህ የሀገሩን ጥሪ አክብሮ ወደ ሀገር ቤት የመጣው ወንድማችንም አብሮን ይገኛል። ካፍታ ቆይታ በኋላ እንመለሳለን። ከቆይታ በኋላ ተመልሰናል። እዚህ ስቱዲዮ እኔ ዳርሰማ ሶሪ፣ ዘመድኩን ብሩና አስራርና አስራር እንገኛለን። እንግዲህ እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው። እናንተም አስተያየት ካላችሁ በ0115 5433 16 እና በ0115 5433 19 መልእክት፣ አስተያየት፣ ጥያቄም ካላችሁ እንቀበላለን። እንግዲህ ዶክተር አብይ ከ40 ሚሊዮን ሕዝብ በላይ ይሁንታውን በሰጣቸው ምርጫው የተወሰነ ችግር ቢኖርበትም ብለናል። ወደ ስልጣን በመምጣታቸው እጅግ ዘግይታ እንኳን ደስ ያላችሁ ያለችው ዋሽንግተን ገና ከመነሻው ግቧ መንግስትን አፍርሳ አሻንጉሊት መንግስት ማስቀመጥ ነበር። ይህንን ግብ ለማሳካት ደግሞ ሽብር መንዛት ዋነኛው መንገድ ነበር። ትልልቅ የሚባሉ ዓለም አቀፍ መገናኛ ብዙኃን ቅድም ወንድሜ አስራር አጋለጠቻቸው ነው ያለው። እነዚህ መገናኛ ብዙኃን ወያኔና ኦነግ ሸኔ ከአዲስ አበባ 20 ኪሎ ሜትር የምትርቅ ቦታን ተቆጣጥረዋል፣ አዲስ አበባን ሙሉ በሙሉ ከበዋል የሚል ዜና በመልቀቅ በሕዝብ ዘንድ ሽብርና ውዥንብር ለመፍጠርም ተግተው ሰርተዋል። በእርግጥ ይሄ ነገር ምንም ነገር አላመጣም ማለት አይቻልም። ነገርየው በመጠኑም ቢሆን ይዞላቸው ነበር። እውነትና ንጋት እያደር ሆነባቸው እንጂ። የሽብር ወሬውን ተከትሎ ኤምባሲዎችና ዓለም አቀፍ ተቋማት አፍጋኒስታንን በሚመስል ጥድፊያ ሰራተኞቻቸውን እንዲያስወጡ ሲደረጉ ነበር። በፊልትማን ጉብኝት የተገለጸው፣ ፊልትማን ያኔ ለ2 ቀን የመጣ ጊዜ ማለት ነው። ይሄው መሪር ሀቅ ነበር። ሰውየው የንቀቱ ንቀት ዓለም አቀፍ ድርጅቶችን አዲስ አበባ ላይ ሰብስቦ ኢትዮጵያ ቁጥር 10 የስጋት ደረጃ ላይ ትገኛለችና አጠቃላይ እንቅስቃሴያችሁን ቀይ አድርጉት ሲል ተናግሯል። አድማጭ አለ መሰለኝ መስመር ላይ። ጤና ይስጥልን።
ጤና ይስጥልኝ ዳክተር ሰላም ነው?
ሰላም ነው፣ ሰላም ነው። እንዴት ናችሁ?
ወለተ ማርያም ይባላል።
መልካም ወለተ ማርያም ሰላም ነው?
አለን። አድናቂህ ነኝ። በጣም የማከብርህ እና
አመሰግናለሁ።
በጣም በጣም ጎበዝ ነህ። እንደ ማሚ የማከብርህ ጋዜጠኛ ነህ። ዛሬ ነው ግን የተገናኘ ነው። እንትን እንደገና እንግዶችህንም እንዴት አደረ?
እያዳመጡ ነው።
አሁን አስተያየት ልስጥ።
መልካም ይቀጥሉ።
አንቺ በለኝ።
እሺ እሺ።
ማለት አሁን ባይደን ምንም አያውቁም ተብሏል። ያውቃሉ፣ ግጥም አድርገው ነው የሚያውቁት። በልጅ ጡጦ ሳይቀር እኮ እየፈረሙ ያሉት እሳቸው ናቸው።
በትክክል።
አይደለም?
በትክክል።
በልጅ ጡጦ እንኳን እኮ እየፈረሙብን። አንተ በልጅ ጡጦ አሁን ይፈረማል? እሳቸው እኮ የ80 ዓመት ሽማግሌ ናቸው። እውነቴን ነው። በጣም በጣም እኔ nervous ያደረገኝ ነው ማለት በጣም ነው የሚያናድድ የሚሰሩት ስራ ሁላ። እኔ ሲመረጡ ማለት ነው ባይደን እንትና ትራምፕ አናዶኝ ስለነበረ ግድቡን ታፈነደዋለች ብሎ አንድ ቃል ተናግሮ በጣም ስላናደደኝ ስጸልይ ሁላ ነበረ እና ሰዓቱ ሁሉ አላልቅልኝ ብሎ ነበረ ቆጠራው እየተደረገ ማለት ነው።
በነገራችን ላይ አብዛኛዎቹ ኢትዮጵያውያን ዴሞክራቲክ ፓርቲን ነው ይደግፉም የነበረው። እዚህም እኛ እሱን ነበር።
እንደገና እዛ ዜግነት ያላቸውም እኮ የእኛ ልጆች እኮ በ social media ሳይቀር ቅስቀሳ ያደርጉ ነበር። ይሄን ሁሉ ረድተናቸው ግን ወደ መድረኩ ሲመጡ first እንትን አሜሪካ እንደሚሉ እኮ እኛ first ኢትዮጵያን እኮ እንወዳታለን። ለምን እንዲያደርጉብናል? አሁን አንተ በልጅ ጡጦ መፈረም ማለት ምን ማለት ነው? ያውቃሉ እንጂ ግጥም አድርገው ነው የሚያውቁት። እየሰሙኝ ከሆነ እንደገና ማለት ነው እንትን አሁን አምጥተው ሌላውንስ እስኪ አልፈረምኩም ይበል፣ አምጥተው ያሰፈሩት ጦር ምንድን ነው? እሱንም አያውቁም። ጦሩም ሲንቀሳቀስ አያውቁም። ያውቃሉ ግጥም አድርገው። ፌልትማን እኮ እንትን መጥቶ ሸራተን እኮ ቁጭ ብሎ መፈንቅለ መንግስት ሊያደርግ እኮ ሲደራደር ነበር አይደለም?
አዎ በትክክል።
ምን ማለት ነው? ይሄ ማለት በጣም ግጥም ግጥም አድርገው ያውቃሉ። ይሄ ማለት የእኛንን እድገት ይሄ የምቀኝነት ፖለቲካ የለም። እኛ ስናድግ እኛ እያላ እንዳንሆን ማንም ሰው እኮ ማለት ነው ከእንትን ከማን ነው ከሌሎች ሀገር እኮ እኛ አንበልጥም። ያደጉት ሀገሮችም እኮ ስንት ማዕቀብ እንትን ብለው ነው እነ ቻይና አይደል ዛሬ ያሉበት ደረጃ የደረሱ።
በትክክል በትክክል።
እኛ እንደርሳለን። ነገ የማንደርስበት ነገር የለንም። እግዚአብሔር ፈጣሪ ረድቶንን አንገቴ ይቀላ ያለ መንግስት ነው የሰጠን። አንገቴ ይቀላ፣ እኔ አገሬን አሳልፌ አልሰጥም እና አሻንጉሊት መንግስት አልሆንም ብሏቸዋል አይደለም። ለእኛ ሁሉ ሴራ አንተ የህፃን ልጅ ጡጦ እንትን ማለት እንደገና አሁን ማለት ነው ያ ገና እንትን የእንትን ምንድን ነው የብሔር እንትን ጭፍጨፋ ተደረገ ብሎ ያ እንትና ጌታቸው ረዳ ከጉድጓድ ሆኖ የሚያሴረውን ሴራ እንትን ብሎ አምጥቶ እንትን ላይ እንትን ማስፈር ማለት ምን ማለት ነው? ይሄ ወደ አይምሯቸው ነው መመለስ ያለባቸው እሳቸው ሰውዬ። ለምን ወደ ሞት እኮ እየሄዱ ነው። አሁን አንድ ሴት አንድ ወንድ እዚህ ሲሞት እሳቸው እኮ የቤተሰብን ችግር ያውቁታል፣ ሞትን ያውቁታል የቤተሰብን አይደል እንዴ?
ያው እንግዲህ እየተነጋገርን
እኛ እየተፈናቀልን እኛ እየሞትን እያለን በእኛ ላይ ሴራ መስራት ጥሩ አይደለም። እንደገና በልጅ ጡጦ ላይ አንተ በሌላው ፍረድ፣ በልጅ ጡጦ መፈረም ማለት ሕሊና የላቸውም። ሌላ በሱዳን ስለ ሱዳን እያወራች ነበረ። ሱዳን ማለት ነው የመርዝ ብልቃጥ ናት። ግን መብራንም የመብራን ሀገር ስለሆነ የኢትዮጵያ አምላክ እንዳልሆነ እያረጋት ነው። እኔ ለሰው ክፉ አልመኝም፣ ግን በኢትዮጵያ የመጣ አልደራደርም እና የስራዋን እየሰጣት ነው። አሁንም ትናንትና ያደረጉትን ሰምቻለሁ። በጣም ደስ ብሎኛል። ዳርሰማ በጣም አድናቂ ነኝ። አመሰግናለሁ።
አመሰግናለሁ ወለተ ማርያም። እሺ እኛም በጣም ነው የምናመሰግነው።
በነገራችን ላይ ዳርሴ ሱዳን ያለችው ሁሉም ሱዳኖች አይደለም ኢትዮጵያን የሚተናኮሉት። እኔ ብዙ ማቃቸው ሱዳኖች አሉ።
ህዝቡን አይደለም እኮ አሁን አመራሩ ነው። ብዙ ጊዜ
አማርኛም የሚሰሙ ሱዳኖች ስላሉ ምናልባት misunderstand እንዳያደርጉ እንደዚህ አይነት ነገሮች
የሚያውቁ ይመስለኛል። ምክንያቱም ባለፈው ሰላማዊ ሰልፍ ሲወጡ ራሱ የኢትዮጵያን ባንዲራ ይዘው የ No More እንትን ይዘው ይወጡ ወለተ ማርያምም ያለችው elite ኡን ነው።
በጣም ጥቂት ናቸው።
ይሄ ባለስልጣኑ ምናምኑ ነው እንጂ እና ደግሞ የግብጽ ተከፋዮቹ እነሱን ማለቷ ነው ያለም።
ጥቂት ነው የሆነ part
ወደ ነበርንበት እንመለስ። እንግዲህ በፊልትማን ጉብኝት የተገለጸው ይሄው መሪር ሀቅ ነው። ምናልባት አድማጫችን ወለተ ማርያምም አሁን ያለችው ይህንኑ ነው። ሸራተን ቁጭ ብሎ በነገራችን ላይ የመጀመሪያውን ለ2 ቀን ኢትዮጵያ ጉብኝት ኬንያ ደርሶ እየተሯሯጠ የነበረበት ጊዜ ሙሉ በሙሉ መንግስት የመገልበጡ ነገር setup ኡ ተሰርቶ አልቆ ነበር። በትክክል በቃ የሚፈለገው ነገር ሁሉ ተሰርቷል። ጠቅላይ ሚኒስትሩን ከሀገር እንዲወጣ የማግባባት ስራ ተሞክሯል። ባለስልጣናቶች እንዲከዱ የተለያየ ስራ ተሰርቷል። አዲስ አበባና አካባቢው ተከቧል ተብሎ ኤምባሲዎቹ እንዲወጡ ምናምን ከፍተኛ ስራ ተሰርቷል። ሁሉም ነገር አልቋል። ከዚህ በፊት ይሰሩት የነበረውን setup ምናልባት ወደ በኋላ ላይ እናነሳዋለን። ሌሎች ሀገሮችን ልክ በዚህ አይነት ቴክኒክ ያፈረሷቸው ሀገሮች አሉና እሱን ነገር ጨርሶ ስለነበረ ሰውየው በእርግጠኝነት ነበረ። ልክ ኸርማን ኮኸን ለንደን ላይ የነበረውን እንትን ድርድር እንዲደረግ የኢትዮጵያ መንግስትና ከኦነግና ከተቃዋሚዎች ጋር እንዲደረግ ለንደን ላይ የነበረውን እንትን እንዴት አድርጎ እንደሰራ በቅርቡ ነግረውናል እኮ በትክክል በቦታው ላይ የነበሩ የተገኙ። እሁድ ለታ ቅዳሜ ለታ አናግሯቸው ሰኞ ዕለት ስብሰባ አድርገን ድርድሩን እንጀምራለን ብሏቸው እሁድ ማታ ግን ጠርቶ በቃ አዲስ አበባ ተይዟል፣ ፕሬዚዳንቱ ወጥቷል፣ የእናንተ ጉዳይ አብቅቷል ምናምን ብሎ ነው ተደራዳሪዎቹን። ከዛ በኋላ ወደ አዲስ አበባ ሲደውሉ እዚህ የሽግግር መንግስቱን ጊዜያዊ ፕሬዚዳንት የነበረውን ጀነራል ተስፋዬ ስልካቸው እንዲዘጉ ተደርገው ግንኙነት እንዳይኖር አድርጎ ነው። እንደዚህ ነው ያደረጓቸው። ኸርማን ኮሆን ያኔ የሰራው። አሁንም ፌልትማን ያንኑ ነው የኸርማን ኮሆንን ድራማ ለመድገም ነበር የመጣውና አልተሳካለትም። እንግዲህ ኢትዮጵያ
በነገራችን ላይ ዳርሴ፣ ፌልትማን ሲመረጥ ከብዙ ሀገሮች ላይ የሰራቸውን ሴራዎች ውጤታማ ናቸው ተብሎ በመታሰቡ ነው ኢትዮጵያ ላይ ይሄንን ስራውን ተግባራዊ እንዲያደርግ እንትን ያለው። ከዛ በኋላ የወጡ መረጃዎች የሚያመላክቱት ይሄንን ነው።
አንተ እኮ የመጨረሻው ቀን ላይ እነዚህ የውጭ ዜጎችን በኢትዮጵያ የሚገኙ ዓለም አቀፍ ድርጅቶችን ሰብስቦ ባናገረበት ወቅት ምንድን ነው ያለው? በኢትዮጵያ በማንኛውም ቀን አይደለም በማንኛውም ሰዓት የመንግስት ለውጥ ሊከሰት ይችላል። ይሄ አስደንጋጭ ነገር ነው። አንድ የአሜሪካን ከፍተኛ ባለስልጣን እንደዚህ ተናገረ ማለት እኮ አገር የሚያናጋ ነገር ነው። እንደዚህ አይነት ሰዎች ናቸው እነዚህ ሰዎች። ዓላማቸው ደግሞ ጠቅላይ ሚኒስትሩን ከሀገር እንዲወጡ እንዲሸሹ ለማድረግ ባለስልጣናት ጥገኝነት እንዲጠይቁ ማድረግ ነበር። ከዚህ ባሻገር ግጭቱ አዲስ አበባ ገብቶ እልቂት ከማስከተሉ በፊት በሚል ትርክት ወታደሮቻቸውንም ለማስገባት ቅድም ወለተ ማርያም ያለችውን ወታደሮቹ የተጠጉበት ምክንያት ይሄ ነው። ታስታውሱ እንደሆነ 1000 እዚህ ጅቡቲ ላይ ከሚገኘው 3400 ጦር በተጨማሪ 1000 ተወርዋሪ ጦር ነው። ይሄ በቀጥታ ህወሓት አዲስ አበባን ያዘች፣ ኦነግና ህወሓት አዲስ አበባን ያዙ በሚባልበት ሰዓት ከዛ ላይ ሽግግር መንግስቱ ምን ይጠይቃል? ማረጋጋት ስላልቻልኩኝ እና ችግር ስላለ ምክንያት እገዛ ይሰጠኝ ብሎ ይጠይቃል።
እገዛ ይሰጠኝ
Automatically የሽግግር መንግስቱ እዛው ዋሽንግተን ነው ተቋቁሞ እንግዲህ stand by የሆነው። እኛ ታክሲ ሹፌር የሆኑ ምን የሆኑ ምንም የምናውቀው ነገር የለም። አሜሪካን ግን አገር እንዲመሩ የመረጠችልን አሻንጉሊቶች ነበሩ። እንግዲህ 1983 ኸርማን ኮሆን ያደረጉትን ግልባጭ ነው ፌልትማን የፈጸሙት። ያኔ የካርተር ማዕከል ኸርማን ኮሆን ትህነግንና ኦነግን ቡራኬ ሰጥተው እንዴት ከለንደን እየመሩ 4 ኪሎ እንዳደረሷቸው። በዚህ ወቅት ደግሞ እንደገና ሲኤንኤን የቆየ ምስል እየለጠፈ አዲስ አበባ ተከባለች፣ አማጽያኑ አዲስ አበባ በእጃቸው ለመያዝ ተቃርበዋል፣ የአብይ መንግስት በ2 ቀን ያበቃለታል አፋቸውን ሞልተው። ደብረ ጽዮን ደግሞ የምትዋጉለት ከተማም ሆነ ሀገር በእጃችሁ ስለሌለ ከምታልቁ እጃችሁን ስጡ። ጻድቃን የምን ድርድር ነው? ድርድር ከማን ጋር ነው? ስለ ድርድር አታንሱ። ከዚህ በኋላ ማውራት ያለብን ስለ ሽግግር መንግስቱና የኢትዮጵያ እንዴት አድርጋ የጋራ መግባባት ተፈጥሮ እነዚህ የሽግግር መንግስቱ ከተለያዩ ብሔር ብሔረሰቦች ተውጣጥቶ እንዴት መንግስት እንደምንመሰርት ነው ማውራት ያለብን እንጂ ድርድር ምናምን ነው።
ከእኛ ጋር አንድ ጠረጴዛ ላይ የሚቀመጥ ተደራዳሪ የለም።
እንደውም እነ ዶክተር አብይ በሄግ ፍርድ ቤት ቀርበው የጦር ፍርድ ቤት ቀርበው መቀጣት ነው ያለባቸው፣ ይሄን ነው መጠበቅ ያለብን ነበር የሚሉት።
ያው ህልም አይከለከልም ነው የሚባለው።
ይሄ ብቻ አይደለም። እነ ተመድ ሌሎቹ ዓለም አቀፍ ድርጅቶች ሁሉ በወቅቱ ያወጧቸው የነበሩ አደናጋሪ እንትኖች አይደለም ታች ያለውን ማህበረሰብ ለሚዲያው ቅርብ የሆንን እኛን ራሱ አወጫብረውን ነበር እና ግራ አጋብተውን ነበር። እንግዲህ ወለተ ማርያም እንዳሉት የፈጣሪም ስራ ነው፣ የእኛ ብቻ አይደለም። ስለዚህ ብዙ ተንኮሎች ተደርገዋል። ኢትዮጵያን ለማፍረስ ብዙ ሴራዎች ተደርገዋል። ማፍረስ ግን አልቻሉ።
አዎ፣ ግን አንዱ እነዚህ እንደተባለው የፈጣሪ እጅ ቀዳሚውና የእሱ ውሳኔ ቀዳሚ ሆኖ ሳለ እኔ እነዚህ የቆዩ ምስሎችን በማጋለጥ የውጭ ያሉ መገናኛ ብዙሃንን የውሸት ዜና በማጋለጥ የዲያስፖራው ሚና በጣም ከባድ ነበር።
ግን
ምናልባት ቅድም አውሮፓና አሜሪካ ያሉት አደባባይ ሊወጡ ይችላሉ። መካከለኛው ምስራቅና አንዳንድ በሕግ የከለከሉ ሀገሮች ላይ ያሉ እነ አስራርን የመሰሉ ወንድሞች ደግሞ በማህበራዊ መገናኛ ዘዴዎች በጣም ትግል ሲያደርጉ ነበርና ምናልባት መጀመሪያ ላይ ዳርሴ ጠይቀኸው የመለሰው ምላሽ በደንብ ልብ የሚያሞቅ ነበርና እዛ ጋር ያሉት ነገሮች በጣም ጠንካራ ስራዎች የተሰራባቸው አሁንም እየተሰራባቸው ያሉ ነገሮች ይመስሉኛል። ይሄ እርዳታን ሰጥቶ ሰጥቶ መሀል ላይ አቁሞ ለብቻ ማስቀረት ብለህ አንተም ቅድም ካነሳኸው ጋር በተያያዘ ያንን ሊተካ ይችላል የሚል እሳቤ ነው እየሰጡ ያሉት። አሁንም ከመምጣታቸውም ጋራ እዛም ሆነው ሊያደርጓቸው የሚችሉ ነገሮችን እርዳታው ሲቆም ኢትዮጵያ ለብቻዋ እንዳልሆነች የምናሳይበት ወቅት ላይ ነን ብለው ነው አሁን በደንብ ርብርብ እየተደረገ ያለው። አንዱ ውጤት የዲያስፖራውም ውጤት ነው።
እንግዲህ ያው ቅድም እንዳነሳነው በአዲስ አበባ ተቀነባብሮ የነበረው የሲአይኤ ሴራ ለሌላው ዓለም አዲስ አይደለም። እንደ አውሮፓ አቆጣጠር በ2014 በዩክሬን ቪክቶር ያኑኮቪችን መንግስት ላይ በሚገባ ተውነውበት ተሳክቶላቸዋል፣ አፍርሰውታል። ይህ የዛሬው የኢትዮጵያ የተሞከረው ድራማ ያኔ እዚች ሀገር ላይ ዩክሬን ላይ ተሞክሮ የተሳካው ነው። ሰውየው ከስልጣን ተገፍትረውና ሀገር ጥለው እንዲሸሹ አሜሪካ ከፈጸመችው ሴራ ጋር ተመሳሳይነቱ አስገራሚ ነው ይላሉ። ይሄ መረጃ ደግሞ እነሱ ጋር አለ። የሆነ ሆኖ በግል አውሮፕላን ወደ ውጭ ፈረጠጠ፣ ባለስልጣናት የመውጫ ቪዛቸውን በየኤምባሲ ወስደው እየወጡ ነው የተባለው ሁሉ የሲኤንኤን ወሬና የፊልትማን ምኞት ሆኖ ቀርቷል። ዛሬ ሰውየው ተከተሉኝ ብሎ ጦር ግንባር ገቡ። ካሉበት ጊዜ ጀምሮ እንግዲህ ያው ተራሮችን ያንቀጠቀጠ ትውልድ የሚሉት 27 ዓመት ሙሉ የተዘፈነላቸው እነ ጻድቃን በ2 ሳምንት ይኸው ተወረርን፣ ተከበብን፣ ድሮኗ ፈጀችን፣ ያገር ያለህ እያሉ ነው።
ከቤተ መንግስትም በባዶ እጅ ገብቶ ነው ያስወጧቸው።
አዎ።
ታንኩንም ባንኩንም ይዘው ታንኩንም ባንኩንም ይዘው ጠቅላይ ሚኒስትሩ ባዶ እጃቸውን በር ተቆልፎባቸው ነው ከቤተ መንግስት ወደ መቀሌ የሸኟቸው።
ነው። ብዙዎቻችን ያላየነው ነገር።
ይህም ተአምር ነው። በቀላሉ የሚደረግ ነገር አይደለም። ታንክም ባንክም ይዘ አራቱ የመንግስት ተቋማት ናቸው። ሁሉም ነገር በእጅ ሆኖ ከቤተ መንግስት መውጣት ማለት እኔ I don't know አንተ ጠቅላይ ሚኒስትሩን ስለምትወዳቸው ነው እንዳትለኝ እንጂ ለእኔ ተአምር ነው። ለእኔ ጦርን የያዘ፣ financial ተቋምን የያዘ፣ ደህንነቱን የያዘ፣ ሚዲያውን የያዘ በባዶ እጅህ በር ተቆልፎብህ ይሄ እንግዲህ አፈታሪክ አይደለም፣ የምናውቀው የኖርንበት ያየነው ነው። በባዶ እጁ ገብቶ በጭንቅላቱ አውጥቶ ተንቤን በረሃ ላይ ከተታቸው። ከዛም ደግሞ ሲወጡ አይ እኔ ቤተ መንግስት አልቀመጥም፣ አንገቴ ለኢትዮጵያ የኔ አንገት ትቀላለች እንጂ ኢትዮጵያ እኔ እያለሁ አትፈርስም አለ። ገባ ግንባር አየን። እንግዲህ እኛ ሰምተንም አይተንም አንብበንም አናቅም በመሪዎች ታሪክ እንደዚህ አይነት ነገር ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እዛማ ያው ውጊያ ከተካሄደ በኋላ ነው ኢትዮጵያ የተለያዩ ዘመናዊ መሳሪያዎችን ይዛ ምናምን ነው። እዚህ ግን 30 ዓመት መርቶ፣ 30 ዓመት ማለት እኮ ዳርሴ ምንድን ነው? አንድ ሰው እንግዲህ ሁሉንም ነገሮች elementary፣ high school፣ ዩኒቨርሲቲ፣ ስራ፣ ሚስት፣ ልጅ ማለት በጣም ረዥም ጊዜ ነው ለማለት ፈልጌ ነው። በዛ እንትን ያለ ትውልድ ነው ያለው። ያንን ሁሉ ይዘ ገብተ በባዶ እጅ ገብተ ይህንን የሚያክል በመዋቅር እስከ ውጭ ድረስ፣ አሁን እኔ ያለሁበትን ሀገር አልጠቅስልህም፣ እዛ ድረስ እዛ ማውራት ትፈራል እዛ ድረስ የሚል ደህንነት የነበረውን እዛ ካስገባው በኋላ አሁን የሚደረጉ ነገሮችም አይገርምም። ለእኔ የሚገርመኝ መጀመሪያው ነው እና ይቺን ለመናገር ፈልጌ ነው።
በእውነት ነው። እኔም ራሴ እዚህ 19 2009 እና 2010 ገደማ እኔ እስር ቤት ነበርኩኝና ይሄ በየእንትኑ እስር ቤት ሆነ ደግሞ መረጃዎች በጣም ይመጣሉ፣ በየቦታው የሚደረጉት እንቅስቃሴዎች እኛ እስር ቤት እያለን ማለት ነው። እና እፈራ ነበር እኔ ራሴ። ምንድን ነው የምፈራው? አሁን ኢህአዴግ ቢወድቅ ይቺን ሀገር ማን ይረከባታል? በቃ ድብልቅልቅ ያለ ጦርነት ነው የሚፈጠረው እና እርስ በርስ ልናልቅ ነው። ስጋት ነበረኝ። ምክንያቱም ሁሉንም ነገር ሽባ አድርጎት ብቻውን ነው የቆመው። እኔ ውስጥ ለውስጥ ሊኖር እንደሚችል ትገምታለህ። በተለያየ አካባቢ መንግስት ለመቀየርም የተወሰኑ ነገሮች ስራ እንደሚሰሩ መረጃው አለ። ግን ይህን ያህል የጠነከረ ነገር ይሰራል ብዬም expect አላደርግም። ምክንያቱም ኢህአዴግ ከስር ጀምሮ ይሄ grassroot ኡ ላይ ነው የሚሰራው። ድምጥ ማጥህን ነው፣ የዘር ፍሬህን እኮ ነው መጀመሪያ ሃይላንድ የሚያንጠለጥሉት ለምንድን ነው? ሌላ ነገር እኮ አይደለም። አንተን አይደለም። አንተማ የትም ያገኙሃል። በቃ ነገና ተነገ ወዲያ ከአንተ የሚወጣ ምንም ነገር ምንም እንዳይኖር ማድረግ ነው። የማምከን ስራ ነበር የሚሰሩት። ይሄ ስራ ሰውየው ላይ ብቻ አይደለም፣ የፖለቲካ ድርጅቶች ላይ፣ ተቋሞች ላይ፣ ሲቪክ ማህበራት ላይ፣ የመንግስት መዋቅር ላይ፣ የሃይማኖት ተቋማት ላይ እንደዚህ አድርጎት ብትንትኑን አውጥቶታል። Every እንትን ስለ ሀገር የሚያስብ ምንም እንዳይኖር ነው።
እንደሚገጥመው ያውቃል። እንደዚህ አይነት አደጋ በኋላ
እስኪ እኔ ከትናንት ወዲያ አንድ ወንድሜ ከዩኒቨርሲቲ መጣና ክፍለ ሀገር ነው ያለው። እንዴት ነው ዩኒቨርሲቲ አሁን ምናምን አልኩት። አረ ዳርሴ ምንም ነገር የለም። እንዴት አልኩት። ይሄ የጎሳ መቧደን ምናምን ምናምን ታያለህ ወይ ምናምን አልኩት።
ኧረ እኔ ምንም አላይም፣ ምንም አላይም። በውስጥ በውስጥ ሊኖር ይችላል፣ ግን እንደዚህ በይፋ ምንም የምናየው ነገር የለም። ገረመኝ እኔ ራሴ።
በተቃራኒው ደግሞ ዳርሴ፣ በተቃራኒው አሁን አስራር ያነሳው ላይ የዛ ዘመን ትውልድ አንተ ዩኒቨርሲቲ ስትገባ ብሔር ይጠየቅና የእናንተ አቀባበል በዚህ ቀን ነው ትባላለህ። የሆነ ብሔር ደግሞ ሲመጣ የሆነ ብሔር አቀባበል ዛሬ ነው ተብሎ በክፍፍል ዩኒቨርሲቲ ስንገባ ብሔራችንን አወቅን የሚሉ ትውልዶች የተፈጠሩበት ጊዜ።
ለምን እኔ ልንገርህ፣ ማትሪክን ወስደህ ውጤት አመጣህ። ከዛ በኋላ ዩኒቨርሲቲ ትመደባላል። አድራሻ ስለሚታወቅ በያለህበት አድራሻ ለኢህአዴግ ጽህፈት ቤት ዝርዝርህ ይላካል። ዝርዝርህ እዚህ ዩኒቨርሲቲ ከላይ ተመድቧል፣ እዚህ ዩኒቨርሲቲ በዚህ ክረምት የሆነ ነገር ስሯቸው። ከዛ ዩኒቨርሲቲ የምትገቡ ተብሎ ይጠራል፣ ይሰበሰባል። ከዛ በኋላ አንተ ጉራጌ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ ይለዩታል። በስነ ስርዓት listed ናቸው። ከዛ በኋላ የሆነ ግብዣ እያዘጋጁ ዩኒቨርሲቲ ገብታችሁ ለሀገራችሁ እንድትጠቅሙ ምናምን እያደረጉ እያሏቸው ግን የሚደለድሏቸው ደቡቡን በደቡብ በደኢህዴን፣ ኦሮሞውን በኦህዴድ፣ አማራውን በብአዴን እያደረጉ ሸንሽነውት እንትን እያሉት ክረምቱን ስልጠና ምናምን ወርክሾፕ ምናምን እያሉ ያቆዩታል። ከዛ በኋላ ፎርም ያስሞሏቸዋል። የኪስ ገንዘብ ትምህርት ዩኒቨርሲቲ ስገቡ አንሶላ መግዣ፣ ሻንጣ መግዣ ምናምን እያሉ ይሰጧቸዋል፣ ገንዘብ ይሰጧቸዋል። እነዚህ ልጆች በዛ ገንዘብ ሄደው ይሉ ዩኒቨርሲቲ ልክ የገቡ ዕለት ማስታወቂያ ቦርድ ላይ ምን ይለጠፋል? የደቡብ ክልል የደቡብ የደኢህዴን አባል የሆናችሁ እከሌ ከሌ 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 በዚህ ሰዓት አዳራሽ የሚል ይለጠፋል። አንተ እኮ አታውቅም። ከዛ በኋላ ሰው ሄዶ ሲያነብ ስሙን እዛ ላይ ያገኛል። አማራው ይሄኛውን ይጠምደዋል። ለካ ተደራጅተን መጣችሁ። በቃ ከዛ በኋላ ከዛ ነው የሚጀምረው። ገና እኮ freshman እያለህ ትጀምራለህ ጦርነቱ። ከዛ በኋላ እነሱ ደግሞ አቀጣጣዮች አሉ፣ ይገቡና እንትን ይሉታል። ዩኒቨርሲቲ የጦርነት ሜዳ አልነበር እንዴ የሚባለው? የጦርነት ሜዳ አድርገውት ነበር እኮ። ይሄ እንግዲህ ትውልድ የምታፈራበት፣ አንድ ሀገር እንደ ሀገር እንድትቆም ዩኒቨርሲቲዎቻችን ናቸው ሰው የሚሰራባቸው ቦታዎች። ይህንን ቦታ ካበላሸው አበቃ እኮ።
አሁን በግልጽ የለም ነው ያለህ። እንግዲህ አሁን የጠየቅከው።
አዎ፣ ይሄ ራሱ በስር በስር እንኳን ቢኖር በግልጽ የለም እንዴ። ከፎቅ ላይ እኮ ገፍትረህ የምትወረውርበት ዘመን፣ በ group ሄደህ እኮ አንዱን ጨፍጭፈህ ጥለኸው እዛው ትምህርት ቤት ውስጥ የምትሄድበት። አሁን አንተ እንዴት ነው የምትማረው? ገጀራ፣ ዱላ፣ ጩቤ ይዘህ ዩኒቨርሲቲ ውስጥ እየገባህ እንዴት ነው የዩኒቨርሲቲ ተማሪ የምትሆነው? በቃ ትውልዱን አጥፍተውት ነበር። እኔ ይሄ አሁን የማየው ነገር ተአምር የሚሆንብኝም ለዚህ ነው። ይሄ ይባስ እዚህ ሀገር ውስጥ ያለው ነገር ምናልባት crisis ኡም ምናምኑም ስለመጣ ግድ የለም ይሄ የተሻለ ነገር እንዲመጣልን እናድርግ ሊባል ነው። ዲያስፖራው በአንድ ጊዜ እኮ ነው የተቀየረው። ይሄም ቀላል ነው። ኢትዮጵያ ልትወድቅ ስትል ገደል አፋፍ ላይ ትቆማለች። ምን ጊዜ የሰሜን እዝ እኮ ማጥቃት ዝም ብሎ አይደለም። አሜሪካን የሚኖሩ ሰዎች ጥቅምት 24 ችግሩ ከመፈጠሩ በፊት ጆ ባይደን ከቢሮ ያወጣው እንትን ነበር። የኢትዮጵያ ጉዳይ ያሳስበኛል። ምንም ነገር ሳይፈጠር የኢትዮጵያ ጉዳይ ምንድን ነው የሚያሳስበው? እሱ በ22 እንደዚህ ተናገረ፣ በ24 action ተወሰደ። አላልንም ወይ አሉ። ያኔ ዲያስፖራውም እንትን አላለም። ያው CIA መረጃውን ሊያገኝ ስለሚችል እንደዚህ ስር ለስር ይሰራል ተብሏል ነበር ትግምት። ያ ሁሉ ጭፍጨፋ፣ ያ ሰራዊት እኮ ልብሱን አስወልቀው ራቁቱ አስተኝተው መኪና ነው የነዱበት፣ ተጫውተውበታል።
የሞቱት ላይ ጨፍረው፣ የሞተ ሬሳ ላይ ጨፍረዋል።
አንተ በጣም አስቀያሚ አስቀያሚ ነገር በእንደዚህ እንደ ሚዲያ ሆነህ ልታነሳቸው ማትችላቸው ነገሮች ናቸው የተፈጸሙት። Okay፣ ይሄ ሲሆን የአሜሪካ መንግስት አያውቅም። ከዛ በኋላ already ሰራዊቱ ፈርሷል። ያለው ሰራዊት በጣም ትንሽ ነው። የኢትዮጵያ የመከላከያ ሰራዊት 70% ኡ or 80% ኡ ትግራይ ውስጥ ነው የነበረው መሳሪያው። ይህን ሁሉ መሳሪያ እጃቸው ውስጥ አስገብተዋል። እዛ የነበረውን ሰራዊት የሚችሉትን ገለዋል። የተረፈውን ደግሞ ማርከናል ብለው ያ ያሳዩን ሰልፍ አይተዋል።
ሰብስበው ቁጭ አድርገውታል። ባዶ እጁን የነበረ ሰራዊት አገር ሰላም ነው ብሎ ከአጨዳ እነሱኑ ሲያግዝ እነሱኑ ሲረዳ የነበረ ነው። ከዛ በኋላ ወደ አዲስ አበባ ለመግባት ምንም ችግር አልነበረባቸው። ሚሳኤሎቻቸውን ታንኮቻቸውን ይዘው ሰራዊት ያልተነካ ሰራዊት አላቸው። በ3 ዓመት ውስጥ ያሰለጠኑት perfect warriors የሆነ ጦር አላቸው። እሱን ጦር ይዘው ከመቀሌ አዲስ አበባ አስፋልት ብቻ እየነዱ መምጣትና አዲስ አበባ መግባት ነበር።
ልክ 1983።
እዚህ ጋር ስራ ተሰራ። ቅድም ያልከው የኢትዮጵያ የመከላከያ ሰራዊት በአንድ ጊዜ እኮ 4000 ምናምን የጦር መኮንኖች ናቸው ወደ ትግራይ ጦርነቱ ሊከናወን አንድ ሳምንት ሲቀረው ነቅሎ የገባው። ምርጥ ምርጥ የምትላቸው እዚህ አዲስ አበባ የነበሩ የህወሓት ሰዎች እንዳለ ነቅለው ነው የገቡት። ያ ወረራ እንደሚፈጸም አውቀዋል። በድል ሊገቡ እዚህ ያሉት ደግሞ ፈንዲሻቸውን ቄጤማቸውን ምናምን ጎዝጉዘው ከበሯቸውን ፀሐይ አሙቀው ቁጭ ብለዋል። ምናልባት የኤርትራ የመጨረሻ ሰዓት እርምጃ ከኢትዮጵያ ከተቀሩት ወታደሮች ጋር ያ ሰራዊት እኮ ሸሽቶ ልብሱን አስወልቀውት መሳሪያውን ገፈውት በፓንት ኤርትራ ምድር ሲገባ የኤርትራ ሰራዊት ተቀብሎ ልብስ አልብሶ መሳሪያ አስታጥቆ፣ ይሄ ስነ ልቦና ዝግጅቱንም ቀላል አታርገው። ከሀገርህ መሳሪያ ተቀምተህ ስትጠብቀው 20 ዓመት ሙሉ ስትጠብቀው የነበረ ሰራዊት፣ ስትጠብቀው የነበረ ህዝብ፣ አደጋ እንዳይደርስበት ስትከላከልለት የነበረ ህዝብ አደጋ ያደርሳል የተባለው ኃይል አልብሶ መሳሪያ አስታጥቆ እንደገና መልሶ አስገባ። ከዛ በኋላ መስዋዕትነት ተከፍሎ እነሱም ወደ ተንቤን ዋሻቸው እንዲገቡ ተደረገ። ከዛ በኋላ የኢትዮጵያ መንግስትም እኮ ከዛ ሲወጣ እንደገና እና አሜሪካ ምንድን ነው ያሉት? ተደፈረ፣ አደጋ ደረሰ፣ ሰብአዊ መብት ተጣሰ፣ ተደበደበ፣ እንደዚህ ተደረገ ብለው ጮሁ። ያው አንደኛ የመከላከያ ሰራዊቱ በደህና መዋቅር ላይ አይደለም ያለው፣ organized አይደለም። ስለዚህ እኔ የመንግስትን በዛን የእፎይታ ጊዜ መውጣት በሁለት መንገድ ነው የማየው። አንዱ የትግራይ ህዝብ ሁኔታውን እንዲያይና እስኪ ከጥላቻ እንትኑም እንዲወጣ ነው። ሁለተኛው ደግሞ ራሱም የመጠናከሪያ ጊዜ ያስፈልገዋል። ከዛ በኋላ የተሰሩ ስራዎች ናቸው የዛሬ ውጤቶች። 3 ወር ባልሞላ ጊዜ ውስጥ ይሄንን ስራ ሰርቶ በበቂ ሁኔታ ከ8ና ከ9 አገር በፕሮፓጋንዳ በተዋቀረ፣ አንተ የፈለገ ጠንካራ ሰራዊት ይኑርህ፣ በሳተላይት የሚረዳ ጦር 1000 ጦር እዚህ ጋር ብታደርግ 10 ሰው በጎን በኩል ገብቶ መሀልህ እኮ የሳተላይት ድጋፍ ካለው ይሄንን ነው ሲቋቋም የነበረው።
የውጭ ተዋጊዎቹም ነበሩበት ጦርነቱ
ነበሩበት፣ አንገት እየቆረጡ የሚወስዱት እና ይሄንን ነገር ስታይ ቀላል ነገር አይደለም።
አዎ፣ ያ ቅድሚያ የታሰበው ነገር አለመሆኑ ነው ዳርሴ በጣልቃ ገብነቱን የበለጠ እንዲጨምር ያደረገው። እንደታሰበው አስፓልት ይዞ የተቀመጠው ዓላማ ላይ ይደርሳል የተባለው ቡድን ሳይመጣ ሲቀር ከዛ በኋላ ነው ጣልቃ ገብነቱ ግልጽ እየሆነ፣ ቅድም አስራርም እንዳለው እየተጋለጡ ሚዲያዎቹም መንግስታትም ተቋማቱም ዓለም አቀፍ ተቋማቱም ግልጽ እየወጡ ሰው አይን ውስጥ ሊገቡ የቻሉት ከዛ በኋላ ነው። ምናልባት እርዳታውም አንድ መስበሪያ አድርገው አስበውት የነበረው እርዳታውን ማቆም፣ ማስጠንቀቂያ ማስፈራሪያዎችን ሰጥቶ በዛ ለዝቦ ይቀራል የሚል ነበረ። እሱን ግን የሚቋቋም እንትን ሲያዩ ወደ ተለያዩ ቅድም ወደ አነሳ ወደ አግዋውም ወደ ሌሎችም እየገቡ የሄዱት ከዛ በኋላ።
እሱ ብቻ አይደለም። Plan B ው ደግሞ ይሄ የአማራው ክልል በሶስት አቅጣጫ ነው። በሁለት አቅጣጫ ወደ አዲስ አበባ የመምጣቱ ነገር፣ አንደኛው አቅጣጫ ወደ ሚሌ በመሄድ ከኢትዮጵያ ጅቡቲ የሚያገናኘው መስመር መዝጋትና እሱ ከባድ ነበር። እሱም ቀላል አይደለም። ሚሌን መያዝ ማለት ቀላል ነገር አይደለም። አንዱ እሱ ነው። ሁለተኛው በደሴ በኩል ወደ አዲስ አበባ መሄድ ነው። ደሴ በቃ ደሴ መያዝ የመጨረሻ ግባችን ነው ብለው ነበር። አይተህ እንደሆነ በቃላት ነበር። ሌላው ቢቀር ኢትዮጵያውያን ናቸው የምትላቸው፣ ትላንትና ስለ ኢትዮጵያ ይናገራሉ የምትላቸው ፖለቲከኞች ራሳቸው በኋላ ላይ ተከፋዮች የሆኑ ምን የሆኑ አናውቅም። ደሴ ተያዘ ማለት ከምላሴ ጸጉር ይነቀል አዲስ አበባ በ3 ቀንና በ4 ቀን ውስጥ
ጉሮሮ ታንቆ ይወጣል የሚሉም አሉ።
አብይ ጆሮን ተይዞ እንደዚህ ነው ያሉት አፋቸው። አዎ። ስለዚህ እንደዚህ አይነት ፕሮፓጋንዳዎች ራሳቸውን ስታያቸው አስቀድሞ የተሰሩ setup ኦች እንደነበሩ ነው። አሁን plan B ው ተበላሽ። Plan B ው ይሄ ነበር። Plan B ው ምንድን ነው?
ከአላማጣ ጀምሮ እስከ ሸዋሮቢት ድረስ መምጣትና ከተሞቹን ማፈራረስ ነው። እኔ ህወሀት መንግስትም አይሆን የማፍረስ ሱስም ይኑረው፣ የመግደል የመድፈር ሱስም ይኑረው፣ እሱ የማይጠቀምበትን ነገር ሲያወድም የህወሀት ሀሳብ ብቻ አይመስለኝም። ኢትዮጵያ ያላት resource ሁሉ በገቡበት ቦታ ላይ አውድመውታል። መውሰድ ያልቻሉትን ነገር ብዛት ሲበዛባቸው ፈታተውት አበላሽተውት። ለምሳሌ ክላሽ አለ። ክላሹን ያዝከው፣ ክላሹን ተሸክመህ መሄድ አይጠበቅብህም እኮ ክላሹን የማትፈልገው ከሆነ። መውጊያ የሚሏት ይቺ አንድ የሌባ ጣትህን የምታክል መውጊያ የሚሏት አለች መሳሪያ ውስጥ፣ እሷን ብቻ ነቅለህ ሂድ። ከዛ በኋላ እኮ ከዘራ ነው ጠመንጃው። መሳሪያዎችን እንደዚህ እያሰናከሉ ከመሸከም ብለው እንኳን።
ልክ ነው። ይሄ የባለሙያ እገዛ የነበረበት ነው እየተባለ የነበረው አሁን በኢትዮ ቴሌኮም ላይ የደረሱት፣ በኢትዮጵያ ቴሌቪዥን ንብረት ላይ፣ በሌሎችም እነዚህ በጣም technical እውቀት ይፈልጋሉ የሚባሉ ነገሮች ላይ የደረሰውን ነገር ስታይ የባለሙያ እገዛ እንደነበረባቸው የሚያሳዩ ናቸው እና በደንብ የጣልቃ ገብነቱ ጉልበት ግፊት እንዳለበት በደንብ ያስታውቃል።
የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው። ፕሮግራማችን አላበቃም። እንግዲህ እየተነጋገርን ያለነው የውጭ ጣልቃ ገብነትን አስመልክተን ነው። ሌሎችም ጉዳዮች ከዚሁ ጋር አብረን እናነሳለን። ነገና ተነገ ወዲያ ምን መደረግ አለበት የሚለውንም ሰዓት ካለን እናያለን። እንግዲህ ቅድም እንደተነጋገርነው እነ ቢቢሲ፣ ሲኤንኤን፣ ኤፍፒአይ፣ ሮይተርስ፣ ዘ ኢኮኖሚስት፣ ፍራንስ 20 በቀጥታ እጃቸውን አስገብተዋል። ይሄ ለምን ሆነ? ነገና ተነገ ወዲያ በትክክል እናውቀዋለን። ተከፍሏቸው ነው? መረጃ አጥተው ነው? እንዴት እንደሆነ ነገ የምናውቀው ነገር ነው። በመንግስት ግልበጣው ዕቅድ ላይ የተለያዩ ዓለም አቀፍ የእርዳታ፣ የሰብአዊ መብትና የሲቪክ ተቋሞችም እንደዚሁ ተሳትፈውበታል። በትክክል ተመድ በታሪኩ አድርጎት በማያውቀው ሁኔታ 13 ጊዜ በጥቂት ወራት ውስጥ በአንድ አገር ጉዳይ ላይ ተሰብስበዋል። ይሄ አሳፋሪ ነው። እንደ አንድ ዓለም አቀፍ ተቋም አሳፋሪ ነው። ለማንኛውም ይህ ሁሉ ግፍ የተፈጸመው ትህነግን ከማንገስ ብቻ የመነጨ አይደለም። ትህነግ ከመሀል በጥምር ኃይሉ ተሽመድምዶ ያለቀው አልቆ፣ የተበተነው ተበትኖ፣ የተማረከው እየተተለተለ እጁን ከሰጠና የትህነግ እሳት እንዳይነካው ላስቲክ እሳት እንደነካው ላስቲክ መጨረማመት የተበሳጨው የአሜሪካ መንግስት ከትናንት በስቲያ ምሽት ካጓ ኢትዮጵያን ማገዱ መንግስት በተጠመደለት ወጥመድ ውስጥ ላለመግባት ሰራዊቱ በሶስት ዋና ዋና ምክንያቶች ወደ ትግራይ መግባቱ እንዳዘገየው ከመግለጹ ከጥቂት ሰዓታት በኋላ ነው። ለምን ባይደን ይህን ሰዓት መረጡ? አጎዋን ለማገድ መንግስት ወደ ትግራይ አልገባም። በብዙ ሺህ የሚቆጠር አስክሬን ይዘው ገብተዋል። አሜሪካኖቹ ይህን ያውቃሉ። ይህን አስክሬን የተለያየ ቦታ ላይ አድርገውት ፈንጂ ላይ ሊያደርጉት ይችላሉ። ልክ የኢትዮጵያ መንግስት ሰራዊቱን ወደ ትግራይ ማስገባት ሲጀምር ያፈነዱታል። ሬሳ ይገላሉ። ሬሳ ሁለተኛ እኮ የሚገሉ የራሳቸውን ሬሳ ደግሞ ይገላሉ። ምናልባት አንገት እየቆረጡ ሊጥሉ ይችላሉ። በፍንዳታ የተበጣጠሰ ሰውነት ምናምን። ከዛ በኋላ ለዓለም ሕዝብ ይሄን ለማሳየት ነው። ምናልባት እንግዲህ ሳተላይቱ ይሄን ነገር ቦታው ተዘጋጅቶለት ለመቅረጽ ተዘጋጅቶ ነበር። ካሜራ ተዘጋጅቶ ነበር። የተሰጣቸው የጽሁፍ ሁሉ ሲኤንኤን፣ ፍራንስ 24፣ ቢቢሲ፣ ሮይተርስ፣ ብሉምበርግ፣ አልጀዚራ ሁሉም ተዘጋጅቷል ተሰጥቶት። የኢትዮጵያ መንግስት ለ12 ሰዓት ሩብ ጉዳይ ላይ አልገባም አዘግይቻለሁ። ምን ማለት ነው? ሁሉ ነገር አድርጎ ትሪው ታጥቦ ምናምን ምግቡ ሊቀርብ ሲዘጋጅ አንተ ልትበላ ready ሆነህ ሁሉ ነገር ከቀርቧል፣ no ምግብ የለም ስትባል አይነት ስሜት ነው። ጆ ባይደን እንደውም ራሳቸው ሄደው ሳይፈርሙት አይቀሩም። እዛ ቢሮአቸው የመጣም አይመስለኝም። ወረቀት ቶሎ አምጡልኝ ብለው የፈረሙ ይመስለኛል። አጎዋ ይጎዳናል። በብዙ ሺህ የሚቆጠሩ ከአጎዋ ተጠቃሚ የሆኑ ቤተሰቦች ነበሩ፣ ሀገራችን ከምታገኘውም በላይ። አሁን ቢያንስ ቢያንስ ወደ ሩብ ሚሊዮን የሚጠጉ ሰራተኞች ስራ ሊፈቱብን ይችላሉ። ምናልባት እንግዲህ ከዚህ በፊት በተሰጡት የማስጠንቀቂያ ጊዜያቶች ከተለያዩ የአፍሪካ ሀገሮችና ከተለያዩ ሀገሮች ጋር በተደረጉ ግንኙነቶች የተወሰኑ ጥረቶች እየተደረጉ እንደነበር አውቃለሁኝ። ምናልባት እንግዲህ ቻይናም ለአፍሪካ ይህንን ተገንዝባ ከሰጠችው በአመት የ300 ቢሊዮን ዶላር የንግድ እንትን እዛ ላይም ተሳታፊ በመሆን የተወሰኑ ነገሮችን መቅረፍ ይቻል ይሆናል። ከዚህ ባሻገር ግን አጎዋ እርምጃ ወስዶ ያቆማቸውን የእኛ ማምረቻዎቻችን እኛስ ብንጠቀማቸው፣ ከውጭ የምናስመጣቸው አልባሳት፣ የጨርቃጨርቅና የቆዳ ምርቶች ቢቆሙና እኛስ ብንጠቀማቸው የሚል ስሜት አለ። ምናልባት እንግዲህ በዲያስፖራውን በኩል እንደዚህ አይነት እንቅስቃሴ አለ። እዚህ ሀገር ቤትም እንደዚህ አይነት ነገር የተጀመረ ነገር አለ። እስኪ እሱን እንየው እስቲ።
አሁን በእነዚህ ጉዳይ ላይ የዘርፉ ባለሙያዎች እየሰጧቸው ያሉት ትንታኔዎች በጣም ጥሩና ተስፋ የሚሰጡ ናቸው። አማራጭ ነገሮች አሉ እጃችን ላይ፣ እንዲሁ ባዶ አልቀረንም። ቅድም እንደተባለው ዙሪያችን ያለውን ሰው አሜሪካ በእርዳታ አሽሽታ አሽሽታ ብቻችንን አልቀረንም። ምናልባት ትልቁ የጀርባ አጥንት ድጋፍ ሊሆነን የሚችለው የዲያስፖራ ጉዳይ ነው። ሌላው ደግሞ የኢኮኖሚ ባለሙያዎች የሚያስቀምጧቸው የውጭ ነገሮችን በሀገር ውስጥ መተካት ባለን አቅም ማለት ነው። ባለን አቅም ምናልባት ለተወሰነ ጊዜ አንዳንድ ቅንጦቶች ሊቀሩብን ይችላሉ። አንዳንድ በጣም እንትን ከመሰረታዊነት ያለፉ ነገሮች ሊቀሩብን ይችላሉ እንጂ በነዛ በነዛ ሊተኩ የሚችሉ ነገሮች እንዳሉን አመላካች ነገሮች አሉ። ከዚህ ቀደም የተመሰረቱ አንዳንድ መልካም፣ እሺ።
አድማጭ አለ መሰለኝ። ጤና ይስጥልን። ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል፣ ከየት ነው?
አቤት።
ማን እንበል፣ ከየት ነው?
ወይዘሮ ዘቢባ ከአቃቂ።
መልካም፣ ሰላም ነው?
ደህና አልሐምዱሊላህ። በምትወያዩት ጉዳይ ላይ አስተያየት ለመስጠት ነው።
እሺ።
ሶስታችሁም መቼም አላህ ያኑራችሁ ያሳድጋችሁ፣ ትልቅ ደረጃ ለመድረስ አላህ ያብቃችሁ።
አሜን።
ስለ ሀገር በሀገር መልክ ነው። እኛ አሁን እኛ የምናየው የ3 አመቱን ነው። እነሱ ሲኖሩ የቆዩት ግን የ30 አመት ህይወት ነው። እኛ ዛሬ ዶክተር አብይ ከመጡ በኋላ የገጠመን ችግር መስሎን ተደናግጠን ያለምንም መሳሪያ ያለምንም ሰራዊት እየተዋጋናቸው ነው። እነሱ ግን በየደረሱበት 30 አመት ሙሉ ሲዘጋጁበት የነበረው ስለሆነ የእነሱ ጦር መክፈትና ሩጫ መሮጥ አያስደንቀንም። ግን ለወደፊቱ ድመት መልኩሳ አመሏን ላትረሳ ይላሉ የኛ ሰዎች። ስለዚህ እኛ ለወደፊቱ ተጠንቅቀን መቆም ያለብን ያለውን ሁኔታ አሁን አሸንፈናል ብለናል። በየምድጃው ስር የቀረ ብዙ አለ። ሰራዊታችን ቀጥታ መሄዱን ቀጥታ ማሸነፉን እንጂ ውስጥ ለውስጥ በየመንደሩ ያሉትን አጣርቶ የማውጣት የህብረተሰቡ ነው። ህብረተሰቡ ደግሞ ከመንግስት ጎን ቆሞ ጠንካራ ጥንካሬ ያለው ነገር ካልሆነ እነሱ አፈር ልሰውም አመድ ልሰውም እናገግማለን ብለው ኃይል ስላላቸው ሊነሱ ስለሚችሉ ህዝቡ ከመንግስት ጎን ቆሞ አሁንም ቆሟል። የህዝቡ የሰራዊቱ አንድነት ነው እንጂ እንዳካሄዳቸው እነሱን እናሸንፋለን ብለን አልነበረም። ግን ህዝቡ ተከፋፍሎ የነበረው ህዝብ በሙሉ አሁን ጠንክሮ እስላም የለ፣ ክርስቲያን የለ፣ አማራ የለ፣ ጉራጌ የለ፣ አንዲት ኢትዮጵያ ብሎ በድሮ በነበረው እኛ ባደግንበት ዘመን አንዲት ኢትዮጵያ ወይም ሞት እንደሚባለው አንዲት ኢትዮጵያ ወይም ሞት ብሎ ስለተሰለፉልን ስለሆነ ያሸነፍነው። አሁንም ጥንቃቄ ያስፈልጋል። በየጓዳው ያለውን ችግር በየምድጃው ስር ያለውን ችግር ማጣራት ያስፈልጋል። ሌላው ምንድን ነው? ይህ ነገር ቀጣይ እንዲሆን ምን ያስፈልገዋል? ከወረዳ ጀምሮ መቼም ዶክተር አብይ ብቻውን መስራት አይችልም። ከወረዳ ጀምሮ ዝቅ ብሎ መታየት አለበት። ውስጥ ለውስጥ አሉ፣ ሸኔዎች አሉ፣ ወያኔዎች አሉ፣ የመንግስት ደሞዝ እየበሉ ከኋላ ሰው የሚበሉ ብዙዎች አሉ። ስለዚህ እነኝን ነገር እኛ ሁላችንም አንድ ሆነን መስራት አለብን ለዚች ሀገር። እናንተን ደግሞ አላህ ያቆያችሁ፣ የመጣውንም እንግዳ አላህ በሰላም ይመልሰው። አንተንም ደግሞ ብዙ ጊዜ እከታተልሃለሁ፣ ስልካችሁ ስለማላገኝ ነው። አላህ ያቆያችሁ። አዋሾች በእውነት ለሀገር የምትሰሩ፣ ጠዋትም እያዳመጥኩት ነበር መሐመድን። ብቻ እናንተ የምትሰሩት ለሀገር ነው፣ ለስፖንሰርም ለምንም ስላልሆነ ለሀገር ስለምሰሩ አላህ ያቆያችሁ፣ እድሜያችሁን ያርዝመው፣ ሀገራችንን አላህ ይጠብቀው። ባይገርምህ እኔ ዛሬ ንያ ነበረኝ። ያንን ንያዬን ከእህቶቼ ጋር ዱዓ እያረኩ ለመዋል እየተንደፋደፍኩ ነው ያንተን ፕሮግራም እያዳመጥኩ የነበርኩት። አላህ ያቆያችሁ። አላህ ሀገራችንን ሰላም ያርጋት፣ እናንተንም ትልቅ ደረጃ ያደርሳችሁ።
አሚን አሚን። ወይዘሮ ዘቢባ አሚን፣ እናመሰግናለን። የተከበራችሁ አድማጮቻችን እንግዲህ ወይዘሮ ዘቢባ አሁንም ስልክ አለ መሰለኝ።
የቀረችን አነስተኛ ሰዓት ብትሆንም ደቂቃዎች ናቸው ያሉት። ጤና ይስጥልን።
አብሮ ይስጥልን። ሰላም ናችሁ?
ሰላም ነን፣ ሰላም ነን።
አለን። ናስር ነኝ ከአለም ገና።
Okay ናስር፣ ሰላም ነህ?
አለን አልሐምዱሊላህ። እንዴት ናችሁ?
እንዴት ነህ?
አለን አልሐምዱሊላህ። በጣም ደስ ይላል የምታነሱት ሀሳብ በጣም ደስ ይላል። ምክንያቱም አሁን እናንተ ከመንግስት communication ባሻገር ነው በጣም ቶሎ ቶሎ ለህዝባችን መረጃ የምታቀርቡት፣ በጣም ደስ የሚል ነገር ነው። እና ምንድነው አሁን በጣም ጠለቅ ያለ ነገር ነው እያነሳችሁ ያላችሁት። ይህ አሜሪካ ያው ቪየትናም ላይ የደረሰባትን ነገር ነው ከኢትዮጵያ ይዛ የምትወጣው። አዎ፣ ቪየትናም ላይ በጣም crisis ውስጥ ገብታ ነው በቃኝ ብላ በበቃኝ የተዘረረችው እና ኢትዮጵያ
ግን በቀደም ለታ ቪየትናም ምን ነክቷት ነው እዛ ተመድ ላይ አስደንግጣን ነበር እኮ። እኔ እኮ አሜሪካንን በእንደዚህ አይነት ሁኔታ።
አዎ።
እሺ።
አዎ፣ ቪየትናም ላይ ያው አይተናል፣ ሰምተናል፣ ብዙ ነገሮች አሉ። አሁን ይሄ No More movement ን ልክ እነሱ ያደረጉት የዛኔ የተወሰደ እንትን አለ። ልክ እንደ No More አይነት እንቅስቃሴ ተደርጎ ነበረ። ተማሪዎች የተለያዩ activity ተደርጎ ነበረ እና እነዚህ ነገሮች ከመንግስት ጋራ ከተለያዩ ሀገራት ጋር የሚያደርገው ግንኙነት በቃ ያንን action በጣም እንትን ይሄ shift የሚያደርግ ነገር ነው። ከቱርክ ጋር ያለን፣ ከራሽያ ጋር ያለን፣ ከቻይና ጋር ያለን relationship፣ ህንድም አለች እና ይህንን ነገር በጣም ማብዛት አሁንም መሪዎች በጣም አፍሪካ ሀገሮች የተኙ አሉ። እንደውም እኮ የአፍሪካ ህብረት እንዲበተን ነው አሜሪካም ህዝቦቼን ውጡ ብላ ከኢትዮጵያ ያለችበት ምክንያት ዋነኛው core point የአፍሪካ ህብረት እንዲበተን ነው። ከዛ እንዲወጣ ዲፕሎማቶች እንዲወጡም ነው አንዱ ያደረገችው እና ያ አልተሳካላትም። ሌላኛው ደግሞ ብታነሱ ደስ የሚለኝ ለህዝባችን clear አሁንም strength ኡን እንዲጠብቅ የሚያደርገው ነገር ቢኖር በአብዛኛው እስካሁን ድረስ አሜሪካ በቆየችበት እንደ መንግስት በቆየችበት አመት ውስጥ በአብዛኛው 17 አመት ብቻ ነው ያለ ጦርነት ያሳለፈችው። ከብዙ ሀገራት ጋራ 225 ከዛ አመት በላይ በጦርነት ነው ያሳለፈችው። እንደገና ደግሞ ኢራቅ ላይ ያደረገችው chemical CS gas ን ተጠቅማለች። አፍጋኒስታን ላይ CS gas ተጠቅማለች። የተለያዩ ዊኪሊክስ release ያደረጋቸው secret point ኦችን ሰፋ በማድረግ የእሷን ክፉና ክፉ ስራ ለህዝባችን ሰፋ እንዲረዳው አሁን ያለበትን ነገር strength ኡን ጠብቆ እንዲቆይ ያደርገዋል። ግንዛቤ ጥሩ ነው። አሜሪካ by the way የኢትዮጵያ የብሔር politics cakeism ነው፣ cakeism ነው፣ የሆነ በማር የተለወሰ መርዝ ነው። ከላዩ ኬክ ይመስላል፣ ከስሩ ግን መርዝ ነው። እኛ ስንስማማ የእነሱ ተቀጣሪዎች ወደ እነሱ ነው የሸሹት። እንደ ልደቱ አያሌው እንደነ ፕሮፌሰር የሚባሉ ሰዎች ማለት ነው። እናውቃቸዋለን። ይሄንን ነገር ሰፋና horizontal ለጠጥ በአንድ area ብቻ ሳይሆን horizontal ለጠጥ ሁሉም ጋር እንዲደርስ እነዚህ ነገሮች የሊቢያን ጉዳይ ያደረጉትን ነገር ሁሉ ይፋ ብታረጉ ሰዓትም ስለሌላችሁ ብዙ ማለት ይቻላል። እና ህዝባችን ደግሞ ሊከበርና ሊመሰገን ይገባል። በዚህ ሁኔታ በጦርነት ውስጥ ኢኮኖሚን ማስቀጠል፣ እንደገና ደግሞ መንግስት እነዚህ ዶላር የማይጠቀሙ ሀገራት አሉ፣ እንደ South Africa ራሳቸው እቃዎችን የሚያመርቱ ሀገራትን ለ finance source መጠቀም፣ እንደገና ደግሞ የአንዳንድ ሀገራትን እንትን ሀገራችን ቀን ሰይመን የአፍሪካ የኤርትራ ቀን፣ የኬንያ ቀን እያልን ስያሜ ሰጥተን ኢትዮጵያ ውስጥ ይሄ ትስስሩን ማጠናከር፣ እንደገና direct ብንበደር face to face ከመንግስት ለመንግስት ብድርን በመበደር ያለንብንን ነገር መመከት እንችላለን። የሀገር ውስጥ እቃን ብንሸምት ይሄንንም ኢኮኖሚውን ማረጋጋት ይቻላል እና ብዙ ነገሮች አሉ። በጣም እናመሰግናቸዋለን።
መልካም አቶ ናስር፣ እኛም እናመሰግናለን የዘወትር አድማጫችን ስለሆኑም እንደዚሁ እየተከታተሉ አስተያየት ከሚሰጡትም ሰዎች በዋነኝነት ከያዝናቸው አዋሽ ከሚያውቃቸው ተከታታይ አድማጮቻችን መካከል አንዱም ስለሆኑ እኛም እናመሰግናለን።
ዳርሴ ከመጠቅለል በፊት ግን ቅድም እያነሷቸው ከነበሩት ውስጥ በአንድ ደቂቃ ውስጥ ለመግለጽ የኢኮኖሚ መልካም።
እኔም አንድ 2 ደቂቃ ሰጠኝ።
የኢኮኖሚ ባለሙያዎች የሚያስቀምጧቸውን የመፍትሄ ሀሳቦች መንግስት ይረዳዋል ብዬ አስባለሁ። እነዛን ነገሮች ህዝባችንም እነዚህ ነገሮች ለመፍትሄነት ሲቀርቡና ተግባራዊ ሲደረጉ አሜን ብሎ ተቀብሎ ለቀጣይ ጠንካራ ሀገር ምስረታ ስለሆነ ያንን መቀበል ያስፈልጋል። እነዚህ luxury ነገሮች ላይ ያለንን ነገር መቀነስና ወደዛ እንትን መሄድ አለብን። ሌላው ወይዘሮ ዘይባ ካነሱት አንድ ነጥብ አንጻር ይሄ ያልተዳከሙትም በተለይ በአንዳንድ ሀገሮች ላይ እየተሰሩ ያሉ ነገሮች እንዳሉ መረጃዎች እየመጡ ነውና መንግስትም በዛ ላይ ትኩረት ሰጥቶ መስራት
ሀገሮች ብቻ አይደለም፣ ሀገር ውስጥም ራሱ አሁን የተኙ መስለው አንቀላፋን እንጂ አልሞትንም የሚሉ አሉ። በተለይ ወደ መካከለኛው ምስራቅ አካባቢ በብዛት እንዳሉ ነው። ምክንያቱም ወደ መካከለኛው ምስራቅ ለመውጣት የህወሓት ሰዎች የውሃ መንገዳቸው ነበር። ያኔ እንዳሻቸው ያለ ቀረጥ የሚፈልጉትን ነገር ያስገቡ ነበር። እንዳሻቸው የሚፈልጉትን ነገር ይዘው ይወጡ ነበር እና እንደሱ አይነት ነገር ስላለ መካከለኛው ምስራቅ አካባቢ መንግስትም ትኩረት ሰጥቶት ሁለተኛው ተንቤ ናቸው ይመስለኛል እና እንዳያቆጠቁጡ እዛ አካባቢ ያለውን የዲፕሎማሲ ስራ በተለይም አምባሳደሮቹ ከፍተኛ እንቅስቃሴ ማድረግ ያለባቸው ይመስለኛል። የውጭ ግንኙነት
ምናልባት ሳምንት ነው የምንገናኘው። በእኔ በኩል ከመዝጋቴ በፊት ከነገ ጀምሮ እስከ January 7 በርካታ ኢትዮጵያውያን ወደ ሀገር ውስጥ ይመጣሉ። በእኔ በኩል እነሱን እንኳን ደህና መጣችሁ ማለት እፈልጋለሁ። ስታጠቃልል አንተ የምትለው ነገር ይኖራል?
መልካም አለህ መሰለኝ የሆነ ነገር።
አዎ፣ ማጠቃለያ ምናልባት እዚህ ጋር ይህን እድል አግኝቼ የኢትዮጵያ መከላከያ ሰራዊትን ሳላደንቅ መውረድ ትንሽ ይከብዳል። የኢትዮጵያ መከላከያ ሰራዊት በጣም ሊከበር የሚገባው መከላከያ ሰራዊት ነው። ሁላችንም ለመከላከያ ክብር ልንሰጥ ይገባናል። በየመንገዱ ጠቅላይ ሚኒስትሩ እንደገለጹት ማለት ነው። በየመንገዱ በየመገልገያ ቦታዎቹ እውነት እኛ እዚህ ጋር ቁጭ እንድንል ከቤተሰቦቻችን ጋር እንድንኖር በየቀኑ እየሞቱ ነው እኛን እያኖሩ ነው ያሉት እና እኔ እድሜ አይፈቅድም እንጂ ብቀላቀሉላ ደስ ይለኛል። ሌላው ማንሳት የምፈልገው ለአንድ ሀገር መቀጠልና መፍረስ የመሪ እንትን በጣም ወሳኝነት አለው። ልክ ቤተሰብ ለመመስረትና እንትን ለማለት አባወራ ወሳኝ እንደሆነው መሪ ወሳኝነት አለውና በዚህ አጋጣሚ ጠቅላይ ሚኒስትሩ የሰሩት ስህተት ሊኖር ይችላል። እኔ እሳቸውን ጃጀ ማድረግ እንትን ሞራሉም የለኝም። በሰሩት ስራ ማድነቅ አለብን። የአመራር ጥበብ እቺ ሀገር እንድትድን ሌት ተቀን ሰርቶ በልኩ ማድነቅ አለብን። ሰዎችን፣ መሪዎችን በልኩ ማድነቅ፣ ከሞቱ በኋላ መቃብር ላይ ታሪካቸውን ማንበብ ትክክል አይደለምና በልኩ የተጋነነ አይደለም። ዳርሴ አንዳንድ የለውጡ እንትን ላይ መጥተው እንትን የሚሉ ሰዎች አሉና በሰሩት ስራ ማድነቅና ከጎናቸው መቆም አስፈላጊ ነው የሚለውን እቺን አጋጣሚ ተጠቅሜ ልግለጽ ብዬ ነው። አመሰግናለሁ።
መልካም፣ እንግዲህ የተለያዩ ጉዳዮችን አንስተናል። ምናልባት አሁን መጨረሻ ላይ ያነሳው ነገር ይሄ ወታደርነትና ኢትዮጵያ የሚል አንድ ፕሮግራም ለማዘጋጀት ደፋ ቀና እያለን ነው። ምናልባት እንግዲህ በሚቀጥሉት ወይ የሚቀጥለው ሳምንት ካለያም ደግሞ hot issue ከሌለ በሚቀጥለው 2 ሳምንት ውስጥ ወታደርነትና ኢትዮጵያዊነትን በሙሉ የ2 ሰዓት ፕሮግራም አድርገን እዚህም ከፍተኛ የጦር መኮንኖችንም ጋብዘን ፕሮግራም ለማዘጋጀት ደፋ ቀና እያልን ነው። በሌላ በኩል ወይዘሮ ዘቢባ የጠቆሙት አንድ ነገር አለ። እዚህ በየምድጃው ስር የሚልከሰከሱና አንገታቸውን ደፍተው ቁጭ ያሉ አሉ። Yes፣ ባለፈው አርብም አንድ ፕሮግራም ላይ እንደዚሁ አንስቼው ነበር። አሁን ከዚህ በፊት ለህወሀት ኢህአዴግ ሲያገለግሉ የነበሩ አሁንም እዛው ቦታቸው ላይ ያሉ ይነሱ አይደለም፣ ግን በቂ አሁንም contact የላቸውም ብዬ ስለማላምን አሁንም በቂ ክትትልና ጥናት መደረግ አለበት። ገንዘብ የማይሰራው ነገር የለም። ወዳጄ መሐመድ በቀደም ለታ እነዚህ ሰዎች እንኳን የሚበሉት ቀደው የማይጨርሱት ብር ነው ያላቸው። ስለዚህ ብር የማይሰራው ነገር ስለሌለ በተለይም በየስርቻው ስር ያሉ እንደዚህ ሀገርን ሊጎዳ የሚችል ተግባር ሊያደርጉ የሚችሉ፣ ለምሳሌ አሁን የንግዱን ክፍለ ኢኮኖሚ በብዛት የያዙትም እነሱ ናቸውና economic sabotage ም ሊሰሩም ይችላሉ። እነዚህ እነዚህ ነገሮችም ስላሉ ከፍተኛ ጥንቃቄ መደረግ አለበት። እኔ በሱ እስማማለሁኝ። ከዛ በተረፈ እንግዲህ የዛሬው ፕሮግራማችን ይሄ ነበረ። ሰዓት ባያጥረን ያልናቸው የምናነሳቸው ነገሮች ነበሩ። እንግዲህ ዛሬ የመጨረሻችን ነው ይሆናል ብዬ አልገምትም። ሌላ ጊዜም አንተም ከመሄድ በፊት አንድ ጊዜ የማገኝህ ይመስለኛል። ዘመድኩን እዚሁ ስላለ እጋብዘዋለሁ። የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የነበረው የሀገር መልክ ፕሮግራማችን ነበር። የዛሬው ፕሮግራማችን እንግዲህ እኔ ዳርሰማ ሶሪ ፕሮግራሙን እየመራሁ፣ ዘመድኩንና አስራር እንግዶቼ ሆነው፣ አለኸኝ ደግሞ ከዚህ ድምፁ በትክክል በጥራት ለእናንተ ይደርስ ዘንድ እያስተናገድን አብረን የቆየነን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ የዛሬው ፕሮግራማችን አበቃ። ሰላም እሁድ።